ዛሬ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ላስታውሳችሁ የምፈልገው ከአላህ ስብሓነሁ ወተዓላ ቁርአን፣ ከነቢዩ አለይሂ ሰላቱ ወሰላም ሐዲስ፣ እንዲሁም ደግሞ ከሰሃቦች ከዛም ጥሩ ከሆኑ ቀደምቶች በዲን ላይ ስለሚቀጠፍ ቅጥፈት፣ ስለሚጨመር ጭምርት፣ በአላህ ስብሓነሁ ወተዓላ ስለሚዋሽ ውሸት፣ በነቢዩ አለይሂ ሰላት ወሰላም ስለሚዋሽ ውሸት፣ በሰሃቦች ላይ ስለሚዋሽ ውሸት፣ በሙእሚኖች ላይ ስለሚዋሽ ውሸት፣ አዳዲስ ስለሚጨመሩ ጭምርት ነገሮች ላይ ላስታውሳችሁ እፈልጋለሁ። እያንዳንዱ አዋቂ ነኝ ባይ ከስሩ ያሉ ግሩፖቹን እንደፈለገ እየቀረጸ ባለበት site ላይ ነው ያለነው። ሱና ሲሉ የነበሩ ሰዎች ተገልብጦ ዛሬ ለቢድዓ ዲፋ የሚያደርጉ ሆኖ ተገኝቷሉ። በግልጽ መንሀጀ ሰለፍን ድፋ ሲያደርጉ የነበሩ፣ ቢድዓን ሲያወግዙ፣ ሙብተዲን ሲያወግዙ የነበሩ ሰዎች ደግሞ በተገላቢጦሽ ለቢድዓና ለሙብተዲ ጠበቃ የቆሙበት ጊዜ ላይ ነው የምንገኘው። በአሁኑ ሰዓት እኮ የሰው ልጆች የሚያስቀራቸውን ሼክ እንደ ነብይ እያዩት እኮ ነው። እንደ ነብይ እየቀደሱት እየዋቡት እኮ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል ሲባል የኔ ሼክ እንዲህ ብሏል ይላል። ሰለፊይ ነኝ ሲል የሰለፊይን ባንዲራ ሲያውለበልብ ይቆይና እንደው መለያየት ይቻላል፣ ተቻችሎ መሄድ ነው፣ ሰሃቦችም ዘንድ ኺላፍ ነበር ብሎ አንድ ሼኩ ሲነግረው ኺላፍ እንደነበረ ተገኝቷል፣ ስለዚህ ያንን መያዝ አለብን ብሎ ተገልብጦ ተከርብቶ ቁጭ ይልልሃል። ይህ ነው መንሀጀ ሰለፍ፣ ይህ ነው አቂዳ። ሱንይ ነኝ፣ ሰለፊይ ነኝ፣ አህለ ሱና ነኝ፣ ለመንሀጅ ሰለፍ ተወካይ ነኝ፣ ነህው ቀርቻለሁ፣ ሰርፍ ቀርቻለሁ፣ በላጋ ቀርቻለሁ፣ መንጥቅ ቀርቻለሁ፣ የሚደርሰኝ የለም፣ እንደው ከዓለምም የታወቅኩ ሰው ነኝ፣ የተከበረ ቦታም ሳስቀራ ነበር፣ ሳስተምር ነበር ብሎ ሲደልቅና ሲጨፍር የነበረው ሰውዬ አህለ ሱና የሚተች ሆኖ ቁጭ፣ ሙብተዲን የሚያነግዝ ሆኖ ቁጭ። ስህተት ይታረም ሲባል አይ ስህተት አይደለም፣ ዕልም የለህም፣ ጃሂል ነህ፣ አንተ መናገር አትችልም፣ ጠበቃ መሆን አትችልም ለዲኑ፣ ከኛ ውጭ ላሳር፣ እኛ ነን የምናውቀው፣ እኛ ነው የምንቆርጠው፣ እኛ ነን የምንቀጥለው። የጅህልናው ቁንጮ አንተ ጋር ነው ያለው። እንደዚህ የምትል ከሆነ የጃሂሎች አባት እንደውም አንተ ነህ። በቃ ለቅራትማ ድሮ እኮ የገጠር ቃልቾች እኮ ነህው፣ ሰርፍ፣ መንጥቅ ከልጅነት እስከ ሞት ዕለታቸው ድረስ ከብርድ ልብስ የማይወጡ፣ ቀና ብሎ ፀሐይን የማያዩ፣ ንፋሱን የማይመለከቱ፣ ሽውታውን የማይመለከቱ፣ ለአላህ መስጠት ያለብኝን ውለታ አልሰጠውም ከሚል አንጻር እኮ ተቀባብሮ የነበሩ ሰዎች እኮ የሽርክ ጋንና የሽርክ ቱባዎች ናቸው። አልጠቀማቸውም። አንተ እኮ ስለ ሰርፍ፣ ስለ ነህው፣ ስለ መንጥቅ እኮ አይደለም ቀብርህ የምትጠይቀው፣ ስለ ላኢላሃ ኢለላህ እኮ ነው የምትጠየቀው። ለዲን ድፋ የሚያደርጉ ወንድሞች አልሐምዱሊላህ በየቦታው ብቅ ያሉ ነው። ለማንም የማይንበረከኩ፣ ማንንም የማይፈሩ፣ ምንም አይበግራቸው። ዛሬ እኮ አህለ ሱና እየተወገዘ በተገኘበት አጋጣሚ አህለ ሱና እየተቸ፣ ሽርክ አይተች፣ ቢድዓ አይተች፣ ሙብተዲ አይተች፣ ያዙኝ ልቀቁኝ እየተባለ ወደ ሙብተዲ መጠጋጋት ምንኛ የከፋ ነው። ኡማውን በየጊዜው ውዥንብር ውስጥ ማስገባትም የለም። የተዘጉ የማይታወቁ ቃይዳዎች እየመጡ 30 ገመድ 30 እንደዚህ እየተባለ አዳዲስ ነገሮችን አምጥቶ ማደናበር የለምና እናንተ እንዳመናችሁት ካመኑ ይላል አላህ ፈቀድ ኢህተደው በእርግጥ ተመርተዋል። ስንትና ስንት ወንድሞቻችን ግሩፕተኝነት ውስጥ ገብቶ ለ group እንደ ኳስ ኡስታዛቸው በሄደበት ሚሄዱና ኡስታዛቸው በዞረበት የሚዞሩ ስንትና ስንት አላህ የፈተናቸው ወንድሞች አሉ። ስሜታችን ይቅርብን። አባትህም ቢሆን ወንድምህም ቢሆን እህትህም ብትሆን ወንድምሽም ቢሆን ከዘርህም ቢሆን ባጢልን ከያዘ አውግዝ። አማራም ይሁን ትግሬም ይሁን ኦሮሞም ይሁን ስልጤም ይሁን ጉራጌም ይሁን ከየትኛውም አካል ይምጣ ሐቅን ከተቀበለ ከሱ ጋር ልትቆም ይገባል። ባጢልን ከያዘ ግን አባትም ቢሆን ልታወግዘው ይገባሃልና አንተ ልትሸወድ አይገባም። ነቃበል። ዘመናዊ ሙሪድ አትሁን። የድሮ ሙሪዶች እኮ አስቸግሮን የነበረው እኮ ጫት ይዞ ነው፣ ባላ ይዞ ነው፣ ጎራዴ ይዞ ነው፣ ገጀራ ይዞ ነው ያስቸገሩት። አሁን አንተ ደግሞ ቁርአን ሐዲስ አውቃለሁ እያልክ በእጅ እየጻፍክ በምላስ እየተናገርክ አታስቸግር። ቢላህ አለይክ። ተቀበልከውም አልተቀበልከውም፣ ተዋጠልህ አልተዋጠልህም፣ መሰለህም አልመሰለህም፣ ከስሜት ጋር ሄደልህም አልሄደልህም፣ ሽርክን የሚያስጠነቅቁ ተውሂድ የሚያስተምሩ ወንድሞቻችን፣ ቢድዓ ላይ የሚያስጠነቅቁ ወንድሞቻችን፣ ስለ ሙብተዲ የሚናገሩ ወንድሞቻችን፣ ታህዚር የሚያደርጉ ወንድሞቻችን፣ መንሀጀ ሰለፍ ላይ ያሉ ወንድሞቻችን፣ ለመንሀጀ ሰለፍ ሌት ተቀን የሚለፉ ወንድሞቻችን ከሚሰግደው ከሚጾመው ኢቲካፍ ከሚያደርገው በላይ ኡማውን እየጠቀሙት ነው። هيهات هيهات ነው ያለው። እናንተ መስጊዱን ብትይዙት ሚዲያውን ብትይዙት እኛም ሚዲያ ላይ እንለቅባቸዋለን፣ ሙሐረባ እናደርጋቸዋለን፣ ህዝቡ በግልጽ እስኪያውቃቸው ድረስ ይላል።
ሱንይ ብሎ ማለት አህሉል ቢድዓ ሲነካ ደስ ይለዋል። ሙብተዲ ብሎ ማለት ደግሞ ሙብተዲ ሲነካ ደስ አይለው።
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ላስታውሳችሁ የምፈልገው ከአላህ ስብሓነሁ ወተዓላ ቁርአን፣ ከነቢዩ አለይሂ ሰላቱ ወሰላም ሐዲስ፣ ከሰሃቦች ከዛም ጥሩ ከሆኑ ቀደምቶች በዲን ላይ ስለሚቀጠፍ ቅጥፈት፣ ስለሚጨመር ጭምርት፣ በአላህ ስብሓነሁ ወተዓላ ስለሚዋሽ ውሸት፣ በነቢዩ አለይሂ ሰላት ወሰላም ስለሚዋሽ ውሸት፣ በሰሃቦች ላይ ስለሚዋሽ ውሸት፣ በሙእሚኖች ላይ ስለሚዋሽ ውሸት፣ አዳዲስ ስለሚጨመሩ ጭምርት ነገሮች ላይ ላስታውሳችሁ እፈልጋለሁ። እንደምታውቁት በጊዜያችን ኺላፍ የሰው ልጆች እያንሰራፉበት ያሉበት ሰዓት ላይ ነው የምንገኘው። እያንዳንዱ አዋቂ ነኝ ባይ ከስሩ ያሉ ግሩፖቹን እንደፈለገ እየቀረጸ ባለበት ሰዓት ላይ ነው ያለነው። ሱና ሲሉ የነበሩ ሰዎች ተገልብጦ ዛሬ ለቢድዓ ዲፋ የሚያደርጉ ሆኖ ተገኝቷሉ። በግልጽ መንሀጀ ሰለፍን ዲፋ ሲያደርጉ የነበሩ፣ ቢድዓን ሲያወግዙ ሙብተዲን ሲያወግዙ የነበሩ ሰዎች ደግሞ በተገላቢጦሽ ለቢድዓና ለሙብተዲ ጠበቃ የቆሙበት ጊዜ ላይ ነው የምንገኘው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ያልገለጸልን ነገር የለም፣ ያልነገረን ነገር የለም። ነቢዩም አለይሂ ሰላቱ ወሰላም ሐዲታቸው ላይ እያንዳንዱን ጉዳይ አውስቶ ነግሮናሉ። ውዥንብሮች በተፈጠሩበት ሰዓት ምን መሆን እንዳለብን ተነግረዋል። እንዲሁም ደግሞ ሰሃቦችም ምን ላይ መጽናት እንዳለብን፣ እንዴት መሆን እንዳለብን አብራርቶ ነግሮናሉ። ስለዚህ ትንሽ ላወሳችሁ የምፈልገው ቁርአንና ሐዲስ ላይ መንሀጅ ሰለፍ ላይ መጽናት፣ ቢድዓንና ሙብተዲን መራቅ በሚለው ዙሪያ ይሆናል። አላህ ስብሓነሁ ወተዓላ የተከበረው ቁርአኑ ላይ ምን ይላል?
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
እሱ ነው አላህ ብሎ ማለት ይላል። አንዘለ ያወረደ፣ ዐለይከ አልኪታብ በአንተ ላይ መጽሐፍን ያወረደው እሱ አላህ ስብሓነሁ ወተዓላ ነው ይላል። ሚንሁ ከቁርአን ውስጥ አያቱን አንቀጾች አሉ፣ ሙሕከማቱን ፍንትው ያሉ አጭበርባሪ ሊያጭበረብርበት የማይችል ፍንትው ያሉ አንቀጾች አሉበት ይላል አላህ ስብሓነሁ ወተዓላ። ሁና ኡሙል ኪታብ እነዚህ የኪታቡ ቁንጮች ናቸው ይላል። ወኡኸሩ ሙተሻቢሃት ግልጽ ከሆኑት ውጭ ግን የሚመሳሰሉ አንቀጾች አሉ። ቁርአንን ከቁርአን ጋር መፈሰር የሚፈልጉ ወደ ነቢዩ አለይሂ ሰላቱ ወሰላም ምን ብሎ ፈስሮታሉ? ይሄ ምንድነው የተፈለገበት? ሰሃቦች ሪድዋኑላሂ ተዓላ ዐለይሂም እንዴት ተገነዘቡት ተብሎ ባህስ ሊደረግባቸው የሚፈልጉ አንቀጾችም አሉ ይላል አላህ Subhanahu Wa Ta'ala። ፈአማ الذين في قሉብህም ዘይጉን ቀልባቸው ላይ በሽታ ያለባቸው ሰዎች ይላል። የሽርክ በሽታ ያለባቸው፣ የንፋቅ በሽታ ያለባቸው፣ የጅህልና በሽታ ያለባቸው፣ የስሜት ተከታይነት በሽታ ያለባቸው፣ እኔ ያልኩት ካልሆነ ሌላው በፍጹም አይሆንም የሚል ስሜታቸውን የመከተል በሽታ ያለባቸው ሰዎች ይላል አላህ፣ ፈየተቢዑነ ማ ተሻበሀ ሚንሁ የሚመሳሰለውን አንቀጽ ይከታተላሉ አለ። ፍንትው ያለውን ይተውትና ወደዛኛው ያዘነብላሉ አለ አላህ Subhanahu Wa Ta'ala። ፍንትው ያለውን ትቶ ወደ ሙተሻቢ የሚሄዱት ዓላማቸው ምን ሆኖ ነው አለ አላህ Subhanahu Wa Ta'ala? ኢብቲጋአ አልፊትና፣ ፊትናን ፈልጎ ነው አለ። የሰው ልጆችን ውዥንብር ውስጥ መክተት፣ ስሜታቸውን ማራመድ፣ የሰው ልጆች ዘንድ አላስፈላጊ የሆኑ ጥቅሞችን መጠቀም፣ ዲን ላይ መቁረጥ፣ መለወጥ፣ አላስፈላጊ የሆኑ ነገሮችን ፊትናን ፈልጎ ነው ያንን የሚያደርጉት ይላል አላህ Subhanahu Wa Ta'ala። ወብቲጋአ ታዊሊሂ፣ ታዊል ማድረግም ፈልጎ ነው ይህንን የሚከተሉት ይላል። የዚች አንቀጽ ትርጉሙ መጥቷል። አን አይሻ ረዲየላሁ ተዓላ ዐንሃ፣ እናታችን አይሻ ረዲየላሁ ተዓላ ዐንሃ በዘገበችው ሐዲስ ምን ትላለች? ቃለት ትላለች፣ ተላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አነበቡ፣ ወለዚ አንዘለ ዐለይከ الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ይህንን ቁርአን ነብዩ አለይሂ ሰላቱ ወሰላም አነበቡ። ከዛ በኋላ እናታችን አይሻ ምን ትላለች? ነብዩ አለይሂ ሰላቱ ወሰላም ይህንን የቁርአን አንቀጽ ካነበቡ በኋላ ኢዛ ረአይቱም الذين يتبعون ما تشابه منه፣ ከቁርአኑ የሚመሳሰልን ነገር የሚከተሉ ሰዎች፣ ውዥንብር የሚፈጥሩ ሰዎች፣ የሚያጭበረብሩ ሰዎችን ስታገኟቸው አሉ ነብዩ አለይሂ ሰላቱ ወሰላም፣ ፈኡላኢከ الذين ሰመ الله፣ አላህ Subhanahu Wa Ta'ala የጠቀሳቸው እነዚህን ሰዎች ናቸው። ፈሕዘሩሁም፣ ተጠንቀቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ከሙብተዲ እያስጠነቀቁ ነው፣ ተጠንቀቁ እያሉ ነው። ፍንትው ያለ የቁርአን አንቀጽ፣ የነብዩን አለይሂ ሰላቱ ወሰላም ሐዲስ የተሰራውን እንደተሰራው ማይሰራ፣ እንዲህ ተብሎ ነበር፣ እንዲህ ሊሆን ይችላል፣ ከጊዜው ጋር ከሁኔታው ጋር የተፈለገበት ይሄ ነው፣ ለእንትናም እውቅና ልንሰጠው ይገባል፣ እንትናን ለምን ይጣላል፣ ከጊዜው ጋር አይሄድም፣ እንዲህ የሚያምታቱ ሰዎችን ካገኛችኋቸው አሉ ነብዩ አለይሂ ሰላቱ ወሰላም ፈሕዘሩሁም፣ ተጠንቀቋቸዋል፣ ኸይር የላቸውምና፣ ሸረኞች ናቸውና፣ ለአላህ አልታመኑምና፣ ለነብዩ አለይሂ ሰላቱ ወሰላም አልታመኑምና፣ የሰሃቦችን መንገድ አጥብቆ አላዙምና፣ ስሜታቸው ተከትለዋሉና፣ ሼኻቸው ተከትለዋሉና፣ አሉባልታን ተከትለዋሉና፣ ስለዚህ ተጠንቀቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا ይህ መንገዴ ሙስተቂመን ቀጥ ያለውን ፈተቢዑሁ ተከተሉት ይላል አላህ Subhanahu Wa Ta'ala። ወደ እናንተ ያወረድኩት ቁርአን ፍንትው ያለውን ነብዩ አለይሂ ሰላቱ ወሰላም በጅብሪል አማካኝነት ወደ እናንተ ይዞት የመጡትን ቁርአን ያስተላለፉላችሁን ሐዲስ ሰሃቦች ሰርቶ ያሳዩአችሁን መንገድ አጥብቃችሁ ያዙ ይላል አላህ Subhanahu Wa Ta'ala። ፈተቢዑሁ ተከተሉት ይላል። ወላ ተተቢዑ ሱቡላ መንገዶችን እንዳትከተሉ፣ ፈተፈረቀ ቢኩም አን ሰቢሊ የተምታቱ የሆኑ መንገዶችን እንዳትከተሉ ይላል አላህ Subhanahu Wa Ta'ala። ፈስራጡል ሙስተቂም ትክክለኛው መንገድ ብሎ ማለት አለዚ አመረ አላሁ ቢሂ አላህ Subhanahu Wa Ta'ala ያዘዘበት ሁወ ሰቢሉላህ የአላህ መንገድ ነው። ወሰቢሉል ኡኽራ ሌላኛው መንገድ አለቲ ነሃ አላሁ ዐንሃ አላህ Subhanahu Wa Ta'ala የከለከለባት هي ሰቢሉል ቢድዓ አዲስ ጭምርት የሆነ ነገር አላህ Subhanahu Wa Ta'ala አስጠንቅቋል። አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ በዘገቡት ሐዲስ ቃል ይላል አብዱላህ ኢብኑ መስዑድ ኸጠ ለና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መስመርን አሰመሩልን ይላል። ኸጠን መስመርን ቢየዲሂ በእጃቸው የአላህ መልእክተኛ አሰመሩልን። ثم قال هذا سبيل الله المستقيم ይህ ቀጥ ያለው መስመር የአላህ መንገድ ነው አሏቸው ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው። قال ثم خط عن يمينه ከዛ በኋላም ከቀኙም ሌላ መስመር አሰመሩ ነብዩ አለይሂ ሰላቱ ወሰላም። ወሺማሊሂ እንዲሁም ደግሞ በግራ በኩል መስመርን አሰመሩ የአላህ መልእክተኛ። ثم قال ከዛም ነብዩ አለይሂ ሰላቱ ወሰላም አሉ هذا سبيل ይህ መንገድ ነው ليس منها سبيل إلا عليها شيطاننا ይቺ ደግሞ ከግራና ከቀኝ ያለችዋ መንገድ መንገድ ነች ሸይጣን የሚጠራባት አሉ። የድዑ ኢለይህ ወደ ራሱ የሚጠራባት መንገድ ነው። ሸይጣን በግልጽ አይመጣም። ካንተ ጋር የነበረ ሲያስቀራህ የነበረ ሱናን ግልጽ ሲያርግልህ የነበረ ስለ ሙብተዲ ሲነግርህ የነበረ ስለ ሽርክ እሪ ሲል የነበረ ስለ ተውሂድ ሲያስተምርህ የነበረ አህለ ሱና ነኝ ብሎ በግልጽ ሲናገር የነበረ ሙብተዲን ሲያወግዝ የነበረ ቢድዓን ሲያወግዝ የነበረው ሰውዬ ተቀይሮ መጥቶ ሸይጣን በዛ በኩል መልእክት ያስተላልፍልሃል። ሸይጣን ራሱ ይመጣል ብለህ እንዳትጠብቅ።
በዛ መልእክት ይጠራበታል ሸይጣን አሉ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل፣ ይህ የአላህ Subhanahu Wa Ta'ala መንገድ ነው ቀጥ ያለው ተከተሉት፣ ሌላን መንገድ እንዳትከተሉ። በሌላም የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን ይላል?
ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم.
ولا تكونوا እንዳትሆኑ ይላል አላህ Subhanahu كالذين ልክ እንደነዛ እንዳትሆኑ ተፈረቁ እንደተለያዩ ሰዎች ቡድንተኛ እንደሆኑ ስሜታቸውን እንደሚከተሉ አሉባልታን ሼኻቸውን ስሜታቸውን ወሬን የበላይ መሆንን ሰዎች ዘንድ መታወቅን ተለያይቶ የሚነዱ ሰዎች አይነት እንዳትሆኑ ይላል አላህ። ወክተለፉ የተናጉ እንደሆኑ አይነት ሰዎችም እንዳትሆኑ ይላል። ሚን ባዕድ ማ ጃአሁሙል በይናት ግልጽ የሆኑ አንቀጾች ከመጡላቸው በኋላ እንደተለያዩ ሰዎች እንዳትሆኑ ይላል። ወኡላኢከ ግልጽ የሆነ መረጃ መጥቶላቸው የሚደብቁ ተልቢስ የሚያደርጉ ሰዎችን ውዥንብር ውስጥ የሚከቱ ሱኒይን ሙብተዲ አድርጎ የሚያሳዩ ሙብተዲን ሱኒይ አድርጎ የሚያሳዩ ሐቅን ሐድም የሚያደርጉ ባጢልን የሚያነግዙ ለስሜታቸው የሚኖሩ የሚፎክሩ የሚጎርሩ ባልሆነ ነገር ጊዜያቸውን የሚጨርሱ ኡማውን የሚያታልሉ ሰዎች ይላል አላህ Subhanahu Wa Ta'ala ለሁም ዐዛቡን ዐዚም ለነሱ አቃጣይ የሆነ ጀሃነም ተዘጋጅቶላቸዋል። የአላህን ዲን ቀይረዋል፣ የነቢዩን አለይሂ ሰላቱ ወሰላም መንገድ ቀይረዋል፣ የሰሃቦችን መንገድ አስተባብለዋል፣ መንሃጀ ሰለፍ ላይ ተልቢስ አድርገዋል። ሙሃረባ የከፈቱት ከአላህ ጋር ነውና፣ ሙሃረባ የከፈቱት ከነብዩ ነውና፣ ሙሃረባ የከፈቱት ከሰሃቦች ነውና፣ ሙሃረባ የከፈቱት ከሰለፊዮች ከአህለ ሱናዎች ከአላህ ባሪያዎች ጋር ነውና አቃጣይ የሆነ ጀሃነም ተዘጋጅቶላቸዋል ይላል አላህ Subhanahu Wa Ta'ala።
يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون.
يوم تبيض وجوه አለ ፊቲቷ ምትበራበት ቀን ይላል አላህ። ወተስወዱ ውጁህ ፊት ደግሞ ምትጠቁርበት ቀን ይላል አላህ Subhanahu Wa Ta'ala። ፈአማ الذين اسودت وجوههم እነዛማ ፊታቸው የምትጠቁረዋ አከፈርቱም بعد ኢማኒኩም ከኢማናችሁ በኋላ ካዳችሁ ፈذوقوا العذاب ቅጣትን ቅመሱ ይባላሉ። بما كنتم تكفرون ስታስተባብሉበት በነበረው ጉዳይ። ወአማ الذين እነዛማ ابيضت وجوههم ፊታቸው ያበራችሁማ ففي رحمة الله በአላህ እዝነት ውስጥ ናቸው ያሉት هم فيها خالدون ጀነት ውስጥ ገብቶ ዘውታሪዎች ናቸው ይላል አላህ Subhanahu Wa Ta'ala። ኢብኑ ተይሚያ ረህመቱላሂ ተዓላ ዐለይሂ ኢብኑ ተይሚያን ያው ሙብተዲዎችም ለራሳቸው በሚጠቅማቸው አይነት ይፈስሩለታል። ለሙብተዲ የተናገረውን ለአህለ ሱና ይፈስሩታል። ስለ አህለ ሱናዎች መካከል ስለተፈጠረው ችግር፣ ስለ መስማማት፣ ስለ መግባባት፣ ስለ አብሮ መሄድ የተናገረው ለሙብተዲና ለሰለፊያ አምጥቶ ሁክም ይሰጡበታል። ሁሉም ሰው ይንጠለጠልበታል። ሱንይ ነኝ የሚል ሰለፊይ ነኝ የሚል የሰለፊ ለብሶ የሚጓዝ ሰው ከስሜቱ ጋር የሚገጥምን ነገር ከኢብኑ ተይሚያ ይወስዳል። ነገር ግን ትክክለኛ ተጠቃሚዎች ግን ከኢብኑ ተይሚያ ብዙ ነገሮችን ይጠቀማሉ። እነዛ ድንበር ያለፉ ሰዎች ከዚህ በፊት በጊዜው የነበሩ ሰዎች አልቀራም፣ ቁርአን ለፍዝ አስተካክሎ አይቀራም፣ ነህው አይችልም፣ ሰርፍ አይችልም ብሎ ሲተቹት ነበር ሙብተዲዎች በሰዓቱ የነበሩ ሰዎች። አሁን ደግሞ አልፎ ተርፎ እሱን እንወዳለን፣ በሱ ፍቅር አብደናል፣ የሱን መንገድ ነው የምንከተለው ኢብኑ ተይሚያ እያሉ ተልቢስ የሚያደርጉበት ሰው ደግሞ በተቃራኒው አለ። ምን ይላል? ቃለ ኢብኑ አባስ፣ ኢብኑ አባስ ረዲየላሁ ተዓላ ዐንሁ አለ ይላል። ከኢብኑ አባስ ውጭም ሙፈስሮች ብለዋል ይላል። ተብየዱ ምታበራ ፊት ብሎ ማለት ውጁህ አህለ ሱነት ወልጀማ የአህለ ሱና ቁርአንን ሐዲስን መንሀጀ ሰለፍን አጥብቆ የያዙ ሰዎች ናት ፊት ምትበራዋ አለ። ወተስወዱ ውጁህ እንዲሁም ደግሞ ፊትቷ የምትጠቁርበት የተባለው አህለል ቢድዓ የአህለል ቢድዓ የሙንሐሪፎች ታኡል የሚያደርጉ ስሜታቸውን የሚከተሉ መንሀጀ ሰለፍን የሚቀይሩ ዲንን በጥቅም የቀየሩ ዲንን በቡድን የቀየሩ ዲንን በስልጣን የቀየሩ ዲንን በሼኻቸው የቀየሩ ነብዩን አለይሂ ሰላቱ ወሰላም ትቶ ቀደምቶች ያለፉበትን መንገድ ትቶ ስሜታቸውን የሚከተሉ ሰዎች ፊታቸው የቂያማ ቀን መጦቅረው የነሱ ነው ብሎ አልጀዋቡ ሰሂህ ሊመን በደለ ዲን አልመሲህ ለኢብኑ ተይሚያ የሚለው ኪታቡ ላይ ስድስተኛው ሙጀለድ 491ኛው ቁጥር ላይ አስቀምጦታል። አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ላይ ምን ይላል?
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين እነዛ ይጠንቀቁ يخالفون የሚቃረኑ عن أمره ከትእዛዙ أن تصيبهم እንዳታገኛቸው ይጠንቀቁ ይላል። فتنة ፊትና እንዳያገኛቸው أو يصيبهم ወይንም ደግሞ እንዳያገኛቸው ይጠንቀቁ عذاب أليم አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ ይላል አላህ Subhanahu Wa Ta'ala። ሙፈሲር ኢብኑ ከሲር ረህመቱላሂ ተዓላ ምን ይላሉ? أي عن أمر رسول الله صلى الله عليه وسلم أمر ብሎ ማለት የነብዩን አለይሂ ሰላቱ ወሰላም ትእዛዝ ከመቃረን ይጠንቀቁ ማለት ነው አለ። وهو سبيله የነቢዩን አለይሂ ሰላቱ ወሰላም መንገድ ከመቃረን፣ ነቢዩ አለይሂ ሰላቱ ወሰላም የመጡበትን ያስተላለፉትን የደነገጉትን ሸሪያቸውን ከመቃረን ይጠንቀቁ። ይህንንማ ካደረጉ ፍትና እንዳታገኛቸው ይጠንቀቁ። ፍትና ምንድነው? አንደኛው አላህ በኩፍር እንዳይፈትናቸው ይጠንቀቁ። በአላህ ዲን ላይ ሲጨምሩ ሲቀንሱ፣ ነህዊ ነኝ፣ ሰርፊ ነኝ፣ በላጋ መንጥቅ ቀርቻለሁ፣ ሙፈስር ነኝ፣ ጉዳዮቹን በሙሉ ማብራራ፣ የእስልምና ኃላፊ ነኝ፣ አዋቂ ነኝ፣ ለኡማው ተጠያቂ ነኝ፣ ለፍቻለሁ፣ 20 ዓመቴ ነው እያሉ ዲን ላይ ቆርጦ የሚቀጥሉ ሰዎች ይጠንቀቁ አለ። ለምን? አላህ እንዳይፈትናቸው። የመጀመሪያው ፊትና ኩፍር ላይ ወስዶ ዱብ እንዳያደርጋቸው ይጠንቀቁ። ሁለተኛው ፊትና ደግሞ ጀሃነም እንዳታገኛቸው ይጠንቀቁ ይላል። በቡኻሪና ሙስሊም ውስጥ በተዘገበ ሐዲስ عن رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም የተዘገበ ሐዲስ ነው። ቃል የአላህ መልእክተኛ አሉ፣ من عمل የሰራ አሉ፣ عملا ስራን የሰራ፣ ليس عليه أمرنا የኛ ትእዛዝ የሌለበትን ስራ የሰራ፣ فهو رد ተመላሽ ነው አሉ ነብዩ አለይሂ ሰላቱ ወሰላም። أي مردود عليه በሱ ላይ ተመላሽ ነው አሉ የአላህ መልእክተኛ። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል?
وما آتاكم الرسول فخذوه وما نهاكم عنه فانتهوا።
وما آتاكم الرسول ነብዩ አለይሂ ሰላቱ ወሰላም የሰጣችሁን ያዙ አጥብቃችሁ። የኔ ሸክ የለም፣ ሐሰን አልበና የለ፣ ዩሱፍ አልቀርዳዊ የለ፣ ሐሰን ቱራቢ የለ፣ ሙሐመድ ሐሳን የለ፣ ሙሐመድ አልዓሪፊ የለ፣ ያንተው ይሄ ዶክተር የምትለው የለ። የኔ ሸክ ነው፣ 30 ዓመት ነው ዲን ላይ መልፋት ከጀመረ፣ ይኸው ልብሱ ተቀዶ እንደው ከልብሱ አልፎ ጸጉሩ ወደ ነጭነት ተቀይሮ ጸጉሩ ተልጦ ተፈንክቶ ደምቶ ምን ሆኖ አይሰራም። وما آتاكم الرسول መልእክተኛው የሰጣችሁን فخذوه ያዙ ይላል አላህ Subhanahu Wa Ta'ala። وما نهاكم عنه የከለከላችሁን ደግሞ فانتهوا ተጠንቀቁ፣ ሂዳችሁ እንዳትወድቁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን፣ በአሁኑ ሰዓት እኮ የሰው ልጆች የሚያስቀራቸው ሼክ እንደ ነብይ እያዩት እኮ ነው። እንደ ነብይ እየቀደሱት እየዋቡት እኮ ነው። አላህ Subhanahu Wa Ta'ala እንዲህ ብሏል ሲባል የኔ ሼክ እንዲህ ብሏል ይላል። ሰለፊይ ነኝ ሲል የሰለፊይን ባንዲራ ሲያውለበልብ ይቆይና እንደው መለያየት ይቻላል፣ ተቻችሎ መሄድ ነው፣ ሰሃቦችም ዘንድ ኺላፍ ነበር ብሎ አንድ ሼኹ ሲነግረው ኺላፍ እንደነበረ ተገኝቷል፣ ስለዚህ ያንን መያዝ አለብን ብሎ ተገልብጦ ተከርብቶ ቁጭ ይልልሃል። ይህ ነው መንሀጀ ሰለፍ፣ ይህ ነው አቂዳ፣ ይህ ነው ሱንይነት፣ ይህ ነው ሰለፊይነት። ሰዎች ሲጸኑ ትጸናለህ፣ ሲከረበቱ ትከረበታለህ፣ ሰዎች ሲሰጡ ትቀበላለህ፣ ሲከለከሉ ትከለከላለህ። የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቆ መያዝ ይህ ነው መንሀጀ ሰለፍ፣ ይህ ነው ሰለፊይነት፣ ይህ ነው አህለ ሱናነት፣ ይህ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ መልእክተኛውን የሚቃረን ሚን በዕድ ማ ተበየነ ለሁል ሁዳ ቀናው መንገድ ከተገለጸለት በኋላ ወየተቢዕ ከተከተለ ገይረ ሰቢልል ሙእሚኒን ከሰሃቦች መንገድ ውጭ አላህ Subhanahu Wa Ta'ala እውቅና ከሰጠው ከመንሀጀ ሰለፍ ውጭ ሌላን መንገድ የሚከተል፣ አሉባልታን የሚከተል፣ ስሜቱን የሚከተል፣ ሽርክን ተውሂድ አድርጎ የሚያቀርብ፣ ሽርክ ሲነሳ ፊቱ የሚጦቅር፣ ስለ ሽርክ እንዲነሳ ማይፈልግ፣ ስለ ቢድዓ እንዲነሳ ማይፈልግ፣ ስለ ሙብተዲ ግልጽ እንዲሆን ማይፈልግ፣ ሙብተዲ ሱንይ ነው ብሎ ቁጭ የሚል፣ ሱንይ ነኝ የሚለው ሰው ደግሞ አይ ሙብተዲ ነህ የሚል፣ ሐዳዲ ነህ ድንበር ኃላፊ ነህ የሚል፣ ሱብሃንአላህ። ስለዚህ ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ የሚከተል نوله እናዞረዋለን፣ ما تولى በዞረበት በፈለገው እናዞረዋለን ይላል አላህ Subhanahu Wa Ta'ala። ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻዋ ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል?
ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ومن أضل ማን የጠመመ አለ? ممن اتبع هواه ስሜቱን ከተከተለ በላይ ማን የጠመመ አለ? ሱንይ ነኝ፣ ሰለፊይ ነኝ፣ አህለ ሱና ነኝ፣ ለመንሀጅ ሰለፍ ተወካይ ነኝ፣ ነህው ቀርቻለሁ፣ ሰርፍ ቀርቻለሁ፣ በላጋ ቀርቻለሁ፣ መንጥቅ ቀርቻለሁ፣ የሚደርሰኝ የለም፣ ኢትዮጵያ ውስጥ ታዋቂ ነኝ፣ እንደው ከዓለምም የታወቅኩ ሰው ነኝ፣ የተከበረ ቦታም ሳስቀራ ነበር፣ ሳስተምር ነበር ብሎ ሲደልቅና ሲጨፍር የነበረው ሰውዬ አህለ ሱና የሚተች ሆኖ ቁጭ፣ ሙብተዲን የሚያነግስ ሆኖ ቁጭ፣ እንቅላብ አድርጎ ተቀይሮ ይመጣላል። በዛ ሰዓት።
አንተ ልትቀበል ነው? አላህን አትፈራም? ስለ ሰው ግብ ግብ ትፈጥራለህ። የአላህ ዲን ሀድም እየተደረገ፣ የነቢዩ عليه الصلاة والسلام ዲን ሀድም እየተደረገ፣ መንሃጀ ሰለፍ ሀድም እየተደረገ፣ ዲን ሲቀየር አንተ ለሼኽ ትከራከራለህ። ነገ ሲሞት ለሚረሳ ሰው፣ ነገ እኛ በምንም በምንም ከዚህ ዓለም ስንወገድ ስለምንረሳው ሰዎች ታወራለህ። የአላህን ቁርአን፣ የነቢዩን عليه الصلاة والسلام ሐዲስ፣ መንሃጀ ሰለፍን ሀድም ለሚያደርገው ሰውዬ ጠበቃ ትቆማለህ። ጅህልና እንደዚህ ጥግ የደረሰ ነው። ይኸው ስህተቱ እዚህ ጋር ነው። ስህተት ይታረም ሲባል አይ ስህተት አይደለም፣ ዕልም የለህም፣ ጃሂል ነህ፣ አንተ መናገር አትችልም፣ ጠበቃ መሆን አትችልም ለዲኑ፣ ከኛ ውጭ ላሳር እኛንን የምናውቀው፣ እኛንን የምንቆርጠው፣ እኛንን የምንቀጥለው፣ የጅህልናው ቁንጮ አንተ ጋር ነው ያለው። እንደዚህ የምትል ከሆነ የጃሂሎች አባት እንደውም አንተ ነህ። በቃ ሙሐመድ ኢብኑ አብዱል ወሃብ እኮ ምንድን ነው የሚለው? ሰርፍ፣ በላጋ፣ መንጥቅ የተለያዩ እውቀቶችን ቢደረድር አቂዳ መንሃጅ ሰለፍ ላይ እስከሌለ ድረስ ኡሱሉ ሰላሳን የቀራ ሰው እኮ ሀድም ያደርገዋል፣ ያሸንፈዋል ይላል። ለምን? ትክክለኛው መንገድ ላይ ነው ያለው። ዕልም ማከማቸት ክታብ መደርደር እኮ አይደለም የተፈለገበት፣ በምትቀራው በምታውቀው መስራት ነው እንጂ ለቅራትማ ድሮ እኮ የገጠር ቃልቾች እኮ ነህው ሰርፍ መማር ያለባቸውን ተምሮ ከልጅነት እስከ ሞት ዕለታቸው ድረስ ከብርድ ልብስ የማይወጡ፣ ቀና ብሎ ፀሐይን የማያዩ፣ ንፋሱን የማይመለከቱ፣ ሽውታውን የማይመለከቱ፣ ለአላህ መስጠት ያለብኝን ውለታ አልሰጠውም ከሚል አንጻር እኮ ተቀባብሮ የነበሩ ሰዎች እኮ የሽርክ ጋንና የሽርክ ቱባዎች ናቸው። ይህ ሰርፋቸው፣ ይህ በላጋቸው፣ ይህ መንጥቃቸው አልጠቀማቸውም። አንተ እኮ ስለ ሰርፍ፣ ስለ ናህው፣ ስለ መንጥቅ እኮ አይደለም ቀብርህ የምትጠይቀው፣ ስለ ላኢላሃ ኢለላህ እኮ ነው የምትጠየቀው። ስለዚህ ለምን ኡማውን እናጭበረብራለን? ለምን ተልቢስ እናደርጋለን? ለምን አላህን አንፈራም? ለምን ስሜታችን ዋጥ አድርገን ወደ ሐቅ አንመለስም? ደሞም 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 ለዲን ድፋ የሚያደርጉ ወንድሞች አልሐምዱሊላህ በየቦታው ብቅ እያሉ ነው። ለማንም የማይንበረከኩ፣ ማንንም የማይፈሩ፣ ምንም አይበግራቸው። ምናልባት አንተ ከ10 ዓመት በኋላ ከ15 ዓመት በኋላ ትረግባለህ እየተባለ ነው። በየጊዜው ደግሞ አላህ Subhanahu Wa Ta'ala ይህንን ዲን የሚረዳ፣ ሙብተዲን የሚያወግዝ፣ ሽርክን የሚያወግዝ፣ ቢድዓን የሚያወግዝ፣ ዝሙትን የሚያወግዝ፣ ስለ ሽርክ ሽርክነት የሚናገር፣ ስለ ቢድዓ ቢድዓነት የሚናገር፣ ተልቢስ የማያደርግ፣ አንድ ነገር ተጠይቆ የማይቀላቅል፣ ፍንትው ያሉ ዲኑ የሚያስተምሩ ሰዎችን አላህ Subhanahu Wa Ta'ala በየጊዜው ያመጣል። ይህ የአላህ Subhanahu Wa Ta'ala ሱናና ተርቲብ ነውና፣ ስለዚህ አላህ Subhanahu Wa Ta'ala ስሜቱን ከተከተለ በላይ ማን የጠመማል ይላል። بغير هدى من الله ከአላህ ባልሆነ ቅናቻ መንገድ ስሜቱን ከሚከተል ሰው በላይ ማን የጠመመ፣ ማን የተጠላ፣ ማን የተዋረደ፣ ማን የዘቀጠ አለ ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ በሌላ የቁርአን አንቀጽ አላህ ምን ይላል?
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
ፈስተቂም ቀጥ በል፣ ከማ ኡምርት ወደ ግራም ወደ ቀኝም የለም፣ ወደ ላይም ወደ ታችም የለም፣ መውረድም መዋረድም የለም፣ ማጨርበርም የለም፣ ማግበስበስም የለም። ዛሬ አንተ መጥተህ ወይንም ደግሞ ያንተ ሼክ አንተን የመሰሉ ሰዎች መጥቶ አህባሽም ሱንይ ነው ቢለን፣ ኢኽዋኑ ሱንይ ነው ቢለን፣ ሱሩሪን ሱንይ ነው ቢለን፣ ቁጥብይን ሱንይ ነው ቢለን፣ ተብሊግን ሱንይ ነው ቢለን፣ ሽርክን ተውሂድ ነው ቢለን፣ ተውሂድን ሽርክ ነው ቢለን፣ ቢድዓን ሱና ነው ቢለን፣ ሱናን ቢድዓ ነው ቢለን አበደን አንቀበልም። ኪታቡላሂ ወሱነቱ ረሱሊሂ ዐለይሂ ሰላቱ ወሰላም በይነ አይዲና። ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ፈስተቂም ከማ ኡምርት እንደታዘዝከው ቀጥ በል፣ ወመን ታበ ማዐከ ካንተም ጋር ተውበት አድርጎ ካንተም ጋር ካሉት ጋር፣ ወላ ተጥገው ድንበር እንዳታልፉ፣ ኢነሁ ቢማ ተዕመሉነ በሲር በምትሰሩት ነገር ተመልካች የሆነ ጌታ ነው።
ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون.
ወላ ተርከኑ እንዳትሄዱ ደግሞ ይላል አላህ፣ ኢለለዚነ ዘለሙ ነፍሳቸውን ወደ በደሉ ሰዎች እንዳትሄዱ። ዛሬ እኮ አህለ ሱና እየተወገዘ በተገኘበት አጋጣሚ አህለ ሱና እየተቸ፣ ሽርክ አይተች፣ ቢድዓ አይተች፣ ሙብተዲ አይተች፣ ያዙኝ ልቀቁኝ እየተባለ ወደ ሙብተዲ መጠጋጋት ምንኛ የከፋ ነው። ወደ እነዛ እንዳትጠጉ ይላል አላህ Subhanahu Wa Ta'ala። ፈተመሰኩሙና ጀሃነም ትበላቸዋለች ይላል አላህ Subhanahu Wa Ta'ala። ወማ ለኩም ሚን ዱኒላሂ ሚን አውሊያ ከአላህ ውጭ ምንም ወዳጅ አይኖራችሁና ثم لا تنصرون ከዛ በኋላ አትረዱም፣ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እንዲህ ይላል፣
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم መንሃጅ ሰለፍ የሚባል የለም። ሁሉም ሰለፊይ ነው፣ ሁሉም አህለ ሱና ነው። ይህ የተፈለገበት ሐሩሪዮች ናቸው፣ ይህ የተፈለጉበት ኸዋሪጆች ናቸው ቢባልም አላህ Subhanahu Wa Ta'ala فإن آمنوا ካመኑ بمثل ما آمنتم እናንተ ባመናችሁበት መንገድ ካመኑ فقد اهتدوا በእርግጥ ተመርተዋል፣ ሐቅን ተወፍቀዋል፣ ሐቅ ላይ እንዳሉ ታውቀዋል፣ ተመርተዋል ይላል አላህ Subhanahu Wa Ta'ala። የሰው ልጆችን ግራ ማጋባት የለም። ኡማውን በየጊዜው ውዥንብር ውስጥ ማስገባትም የለም። የማይታወቁ ቃይዳዎች እየመጡ 30 ገመድ 30 እንደዚህ እየተባለ አዳዲስ ነገሮችን አምጥቶ ማደናበር የለምና እናንተ እንዳመናችሁት ካመኑ ይላል አላህ فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉስ ይቺን መንገድ ከተዋት የሰሃቦችን መንገድ فإنما هم في شقاق እነሱ ጥመት ውስጥ ነው ያሉት ይላል አላህ። فسيكفيكهم الله አላህ ደግሞ በቂ ነው ከእንዲህ አይነት አጥማሚዎችና ከእንዲህ አይነት ረብሸኞች። وهو السميع العليم አላህ Subhanahu Wa Ta'ala ሰሚና አዋቂ የሆነ ጌታ ነው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ይላል
والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما.
والله አላህ እኮ يريد ይፈልጋል أن يتوب عليكم እናንተን ይቅር ማለትን ويريد الذين እነዛ ስሜታቸውን የሚከተሉ ደግሞ ይፈልጋሉ أن تميلوا ሐቅን ለቃችሁ ወደ ባጥል እንድትሄዱ እንድትዞሩ ይፈልጋሉ። ميلا عظيما መጥፎ የሆነ ጥመት ውስጥ እንድትገቡ ይፈልጋሉ ይላል። ስለዚህ ሙብተዲን መጠንቀቅ፣ ቢድዓን መጠንቀቅ፣ ከሙብተዲ ማስጠንቀቅ አዲስ ነገር አይደለም። አላህ Subhanahu Wa Ta'ala ደግሞ ያመጣል። ስማቸው ጠርቶ በየሚዲያው መናገሩ ይቀርና በየመንገዱ ታፔላ ላይ የሚጽፉ ጀግኖችን አላህ Subhanahu Wa Ta'ala ያመጣል፣ እንዳትጠራጠር። ከዚህም በፊት በነበሩ ሙሽሪኮች፣ በነበሩ ሙብተዲዎች፣ በነበሩ አምባገነኖች ላይ አላህ ጀግኖችን እንደላከ ሁላ አሁንም ለአላህ ጀግኖች አሉት። አልፎ ተርፎ ሌሎችንም ያመጣል። በየቦታው ብቅም እያደረገ ነውና አንተ ዲንህን ብትቀይር፣ አንተ ከንግድህ ጋር ካካሄድህ ጋር ከስሜትህ ጋር አንተ ዳዕዋ ነው ከምትለው የረተብኩት ተርቲብ ነው የምትለው የምትመሰርተው ምስረታን ብትከተል ይህንን ደምስሶ አጥፍቶ ቀጥተኛው መንገድ የሚያመላክቱ ጀግኖችን አላህ Subhanahu Wa Ta'ala ያመጣል። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala እንዲህ ይላል
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم ዛሬ አለ አላህ Subhanahu Wa Ta'ala ሐጀተል ወዳ ላይ أكملت لكم ሞልቼላችኋለሁ ለእናንተ دينكم ዲናችሁን ሙሉ አድርጌዋለሁ ይላል አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም በየጊዜው ኹጥባ ባደረጉበት ሰዓት ዛሬ እኮ ሰው ሽርክ ሽርክ ሲባል ተውሂድ ተውሂድ ሲባል አንድ ባብ ብቻ ነው እንደሚያውቁት። እነዚህ አክራሪዎች እነዚህ ወጣቶች ሌላ እኮ አህካም ቢገቡ አይችሉበትም። ሌላ ነገር እኮ መናገር ስለማይችሉ ነው ተውሂድ ተውሂድ የሚሉት። ተውሂድ ደግሞ በማለት አይደለም። ዋናው እንዲህ ነው፣ ዋናው እንዲህ ነው፣ ዋናው እንዲህ ነው። እንግዲህ ገልጽ አሳይና ሰርተህ አሳይና ጀግና ከሆንክ ጎበዝ ከሆንክ ሰርቶ ማሳየት ነው እንጂ የሚሉ ሰዎችን እኮ መተቸት ለመተቸትማ ከዚህ በፊት ያሉ ሰዎች ተችተዋል። ምናችንም አይደለም ትችት። ሱፊዮች ሲተቹ ነበር፣ ተብሊጎች ሲተቹ ነበር፣ ሱሩሪዮች ሲተቹ ነበር፣ አህባሽም ሲተች ነበር፣ ኢኽዋንም ሲተች ነበር፣ ሌሎች አካሎችም ሲተቹ ነበር። ስለዚህ ትችት አይደለም የሚጠቅመው። ባይሆን እና ስህተት ካለ ያው እዚህ ጋር ስህተት፣ እዚህ ጋር ቁርአን ማዕና ቀይረሃል፣ እዚህ ጋር እንደዚህ አድርገሃል፣ እዚህ ጋር ይሄን ማስተካከል አለብህ፣ በግልጽ ተናገር እንጂ ለትችት ትችትማ እነ ኢብኑ ተይሚያ ተተችተዋል። ሐታ ትችት ይቅርና የሚያከፍራቸው አካል አለ። ይህ እኮ አይጎዳቸው፣ ነፍሱን ነው የሚጎዳው፣ ነፍሱን ነው የሚሸውደው። ስለዚህ መተቸት ብቻማ ለትችት እንግዲህ ለስራ ያልተፈጠረ አእምሮ ለወሬ ተወዳዳሪ የለውም ይባላል። እንዲህ መሆን ትተህ ቁርአን ሐዲስን ካወቅ አስተምር፣ ግልጽ አድርግ፣ ሱናን ቢድዓን ግልጽ አድርግ፣ ሽርክ ሽርክነቱን አስተምር፣ ተውሂድ ተውሂድነቱን አስተምር፣ ሙብተዲ ሙብተዲነቱን አስተምር። መጥቀስ ካለብህ ደግሞ ስሙን እየጠቀስክ ልክ እነ ኢብኑ ተይሚያ ሲጠቅሱት እንደነበር፣ እነ ኢማም አህመድ ሲጠቅሱት እንደነበር፣ እነ ሙሐመድ ኢብኑ አብዱል ወሃብ እንደጠቀሱት እንደነበር፣ እነ ሼክ ረቢ ሲጠቅሱት እንደነበር፣ እነ ሼክ ሙቅቢል ሲጠቅሱት እንደነበር፣ ትላልቅ አይማዎች አሁንም ያሉ የሰለፊ ዓሊሞች ሲጠቅሱት እንዳለው ጥቀስ። ስለዚህ ነብዩ አለይሂ ሰላቱ ሰላም በየኹጥባቸው ሰዎችን ማናገር በፈለጉበት ሰዓት ኹጥባቸውን ከቀሩ በኋላ አማ ባዕድ ይሉ ነበር። ከዚህ በመቀጠል ይሉ ነበር ነብዩ አለይሂ ሰላቱ ሰላም ፈኢነ ኸይረል ሐዲሲ ከንግግሮች በላይ ኪታቡላህ የአላህ Subhanahu Wa Ta'ala ቁርአን ነው። ወኸይረል ሐዲ ከቅናቻ መንገድ ደግሞ ሐዲ ሙሐመድ ሰለላሁ ዐለይሂ ወሰለም የነብዩ መንገድ ነው። ወሸረል ኡሙሪ ከነገራቶች ደግሞ መጥፎ ሙህደሳቱሃ አዲስ የሚጨመሩ ነገሮች ናቸው። ወኩለ ቢድዓቲን እያንዳንዱ ደግሞ ጭምርት ቢድዓ ደላለቱ ጥመት ነው አሉ። ረዋሁ ሙስሊም ኢማም ሙስሊም ዘግቦታል። ኢማሙ ነሳኢም ጨምሯሉ። ወኩሉ ደላለቲን ፊናር እያንዳንዱ አዲስ ጭምርት ወደ ጀሃነም ነው የሚወስድ። ስለዚህ ልትጠነቀቅ ይገባል እያሉ ነብዩ አለይሂ ሰላቱ ሰላም ሰዎችን ማናገር በፈለጉበት ሰዓት ሁላ ይህንን ይሉ ነበር ነብዩ አለይሂ ሰላቱ ሰላም። ዛሬ ስለ ሙብተዲ መናገር አሸባሪነት ቢሆንም፣ ዛሬ ስለ ሙብተዲና ስለ ቢድዓ ስለ ሽርክ ስለ ተውሂድ ግልጽ ማድረግ ሀዳድየነት ቢሆንም፣ ዛሬ ሐቅን መናገር ጋጠወጥነት ቢሆንም፣ አደብ አልባነት ቢሆንም፣ እድሜ ማነስ ቢሆንም፣ የእውቀት ማነስ ቢሆንም፣ ለፍዝ አስተቃቅሎ መቅራት ያለመቻል ቢሆንም ነብዩ አለይሂ ሰላቱ ወሰላም በየኹጥባቸው ቢድዓን ተጠንቀቁ፣ ሱና ላይ ጽኑ ይሉ ነበር የአላህ መልእክተኛ። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? መን አህደሰ የጨመረ ፊ አምሪና በእኛ ዲን ላይ ሀዛ በዚህ ዲናችን ላይ ማ ለይሰ ሚንሁ ከአላህ ያልመጣ ከነብዩ አለይሂ ሰላቱ ወሰላም ያልሆነ ከሳቸው ያልመጣ ሰሃቦች ያልሰሩትን ነገር አዲስ የሚጨምር ፈሁወ ረዱን እሱ ተመላሽ ነው። ሙተፈቁን ዐለይህ። ኢርባድ ኢብኑ ሳሪያ በዘገቡት ሐዲስ ኡሲኩም ቢተቅዋ والله አሉ የአላህ መልእክተኛ፣ አላህን በመፍራት፣ ውሸትን ባለማናገር፣ የአላህ ዲን ላይ ተልቢስ ባለማድረግ፣ ዝሙትን ባለመስራት፣ በአላህ ላይ ባለማጋራት፣ ቢድዓን ባለማንሰራፋት፣ ባጢል የሆኑ ነገሮችን ባለማንሰራፋት አላህን በመፍራት እመክራችኋለሁ ይሉ ነበር ነብዩ عليه الصلاة والسلام። والسمع والطاعة እንዲሁም ደግሞ እሺ በማለትና በመታዘዝ እመክራችኋለሁ ይሉ ነበር። وإن كان عبدا حبشيا ሐበሻ ባሪያው እንኳን ቢሆን አሉ ነብዩ عليه الصلاة والسلام። فإنه ነገሩ ግን من يعش منكم ከእናንተ የሚቆይ فسيرى ያያላሉ اختلافا كثيرا ብዙ ንግግሮችን ያያላሉ፣ ያለ መናበብን ያያላሉ ነብዩ عليه الصلاة والسلام። ያኔ ደግሞ ሼኽህን አይደለም ለሼኽህ እንዳትወግን፣ አላህ ጀርባን ቆርጠሃል፣ አንገትን ይቆርጠሃል፣ ሰባብሮ ያስቀምጥሃል አላህ Subhanahu Wa Ta'ala። እያወቅህ ለባጢል ድፋ አታርግ፣ ለባጢል ሰዎች አታግዝ። ያኔ ነብዩ عليه الصلاة والسلام فعليكم አሉ አደራችሁን አሉ بسنتي የኔን መንገድ በመያዝ አደራችሁን አሉ። ነብዩ ስለ ሽርክ ተናግረዋል፣ ስለ ተውሂድ ተናግረዋል፣ ስለ ሐጅ ተናግረዋል፣ ስለ ዘካ ተናግረዋል፣ የሰሃቦችን መንገድ መያዝ እንዳለብን ተናግረዋል። ሐራምና ሐላልን ግልጽ አድርገዋል። ትምታታለህ፣ ዛሬ ትሻማለህ፣ ሰዎች በሚፈልጉት መንገድ ሲነዱ ትነዳለህ። ስለዚህ የኔን መንገድ አጥብቃችሁ በመያዝ አደራችሁን አሉ። وسنة الخلفاء الراشدين የተቀኑ ኹለፋዎችን መንገድ አጥብቃችሁ ያዙ። المهديين የተቀኑ የተመሩ የሆኑ عضوا عليها ያዙ አሉ። بالنواجذ በኋላ ጥርሳችሁ አጥብቃችሁ ያዙ አሉ ነብዩ عليه الصلاة والسلام። ሊነጥቁ የመጡ ሰዎች አሉ። ቢድዓን የሚያንሰራፉ ሰዎች ከሙብተዲ ጋር ወስዶ ሊቀላቅሉ፣ ሽርክን እንድትሰራ ከሙሽሪክ ጋር ከጫትቃሚ ጋር ራቆትሽን እንድትሄጂ፣ ንቃብሽን እንድታወልቂ፣ ሱና ላይ ጠንካራ እንዳትሆኚ፣ አቂዳ ላይ እንዳትበረቺ፣ እንዳትቀሪ፣ እንዳታስቀሪ፣ ለዲንሽ ስሜት እንዳይኖርሽ ሊያደርግሽ ቡዶ የሚቅለሰለስ ስለ አኽላቅ፣ ስለ ዘካ፣ ስለ ሐጅ፣ ስለ ዑምራ፣ ስለ ማህበራዊ ኑሮ፣ ስለ መቅለስለስ፣ ስለ ጥሩ ባህሪ ብቻ እያወሩ አቂዳን የሚነጥቁ ሰዎች አሉ። የሰው ልጆችን የሚያሽመደምዱ፣ አንገታቸውን የሚያስደፉ፣ የሰው ልጆች ሞራላቸውን የሚገድሉ፣ ስንት ወጣቶችን ስንት ሸባቦችን ለሱና ስሜት የነበራቸው ዲንን የሚያስተምሩ፣ ባጥልን የሚያወግዙ፣ ሐቅ ላይ የጸኑ፣ ሐቅን የሚያስተምሩ፣ ማስቀረት የሚችሉ ቀርቶ ሲያስቀሩ የነበሩ፣ ተውሂድ ላይ እሪ ሲሉ የነበሩ፣ ጅማታቸው እስኪበጠስ ድረስ ሲጮሁ የነበሩ ስንትና ስንት ወንድሞቻችን ግሩፕተኝነት ውስጥ ገብቶ ለ group እንደ ኳስ ኡስታዛቸው በሄደበት ሚሄዱና ኡስታዛቸው በዞረበት የሚዞሩ ስንትና ስንት አላህ የፈተናቸው ወንድሞች አሉ። አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ነብዩ عليه الصلاة والسلام የኔን ሱና አጥብቆ በመያዝ አደራችሁን አሉ። وإياكم አሉ አደራችሁን አሉ ነብዩ عليه الصلاة والسلام ومحدثات الأمور አዳዲስ መጤ ነገሮችን አደራችሁን አሉ። ስለ ጀሃነም ነብዩ አልነገሩህም እንዴ? ዛሬ አንተ ሼክ መጥቶ ጀሃነም ላይ ሸካ አለ፣ ጥርጣሬ አለ፣ ትጠፋለህ ቢልህ ትቀበላለህ? የአላህን ቁርአን ተብዲል ታደርጋለህ? ትቅለሰልሳለህ? ትሽመደመዳለህ? ሰሃቦች በአቂዳም ተለያይተዋል፣ እነሱም ጋር ኺላፍ ነበረ። ስለዚህ نتفق فيما اتفقنا عليه ويعذر بعضنا بعضا ሲባል ትቀበላለህ? አላህን አትፈራም? ተልቢስ ታደርጋለህ? እያወከም ከሆነ አላህን ፈርተህ ተመለስ። ካላወከም ደግሞ ጠይቅ፣ እወቅ፣ ወደ መንሀጀ ሰለፍ ተመለስ። ትላልቅ ዑለማዎች ምን ይላሉ? ትላልቅ አይማዎች ምን ይላሉ? እነ ኢብኑ ተይሚያ፣ እነ ኢብኑ ቀይም ትላልቅ አይማዎች ምን ይላሉ ወደሚለው ተመለስ። ስሜትን ገድብ። መምከር ካለብህ ምከር። ሰዎችን በባጢላቸው እንዲጸኑ አታርግ፣ ወደፊት እንዲገፉ አታርጋቸው። እኔ አስተምሬው እኔ አስቀርቼው ብታስቀራ ምን ችግር አለው? አስቀርተው እንኳን ሊያስቀራ ይችላል፣ ችግር የለው። ስለዚህ ይህ ወሬ መደለቅ መጨፈሩ አይጠቅምምና ዲንን አጥብቆ መያዝ ነው የሚጠቅመው። وإياكم አሉ ነብዩ عليه الصلاة والسلام አደራችሁን ومحدثات الأمور አዳዲስ መጤ የሆኑ ነገሮችን ተጠንቀቁ። فإن كل محدثة بدعة አዳዲስ መጤ ነገሮች በሙሉ ጭምርት ናቸው አሉ። አስሐቡ ሰነኖች ዘግቡታሉ። ነብዩ عليه الصلاة والسلام በሌላ ሐዲሳቸው ምን ይላሉ? وتفترق አሉ ትለያያለች አሉ። أمتي ኢኽዋኖች ባይመቻቸው እነ ሐሰን አልበና እነ ዩሱፍ አልቀርዳዊ አገራችንም ላይ ያሉ ሙብተዲዎች፣ ግዳንግድ ሙብተዲዎች፣ ሽርክን እንስሳፍ የሚያደርጉ፣ የሰው ልጆችን ወደ ቢድዓ የሚጣሩ፣ ወደ ኩፍር የሚጣሩ፣ ወደ ዲሞክራሲ፣ ወደ ስልጣን የሚጣሩ፣ ለስሜታቸው ያደሩ ጀባቢሮች፣ አምባገነኖች፣ ሰዎችን የሸወዱ ሰዎችም ይህ ሐዲስ አይመቻቸው። وتفترق ትለያያለች አሉ أمتي የኔ ኡማ 73 ቦታ ትከፋፈላለች አሉ ነብዩ عليه الصلاة والسلام። كلهم في النار ሁላቸውም ጀሃነም ውስጥ ናቸው። إلا ملة واحدة አንዷ መንገድ ብቻ ስትቀር አሉ የአላህ መልእክተኛ። ሁሉም አንድ ነው፣ ሁሉም ተሻችሎ ተደማምሮ ተገባብቶ እንዴት አቂዳ ያለው ሰው ከሙሽሪክ ይስማማል? እንዴት ቢድዓን የሚያጨማልቅ ሰው ከሱኒ ጋር እንዴት አብሮ ይሆናል? ሙብተዲ ከሆነ ኢኽዋኒ፣ ሱሩሪ፣ ተብሊጊ፣ ሱፊ፣ ቁጥቢ የሆነ ሰው ከሰለፊ ጋር እንዴት እኩል ይሆናል? ሊሆንም አይችልም፣ አበደን አይገናኝምና ሁሏም ጀሃነም ውስጥ ነች አሉ ነብዩ عليه الصلاة والسلام። إلا ملة واحدة አንዷ ብቻ ስትቀር። قالوا አሉ ሰሃቦች وما هي يا رسول الله እሷ የትኛዋ ነች ብሎ ጠየቋቸው። قال ما أنا عليه اليوم وأصحابي እኔና ጓዶቼ ያለንበታል። አንተ ዛሬ እኔ ያለሁበት ነው። እኔ የነገርኳችሁን ተቀበሉ። እኔ አውቅላችኋለሁ። እኔ ነኝ ተጠያቂ፣ እኔ በሳል ነኝ፣ እኔ አዋቂ ነኝ፣ ይህንን ያዙ ብለህ ብትነግራቸው ነብዩ عليه الصلاة والسلام እኔና ሰሃቦቼ ያለንበት መንገድ ሲቀራሉ የአላህ መልእክተኛ። ስለዚህ ይህንን ነው አጥብቀን ልንይዝ የሚገባው። ስሜታችን ይቅርብን።
አባትህም ቢሆን ወንድምህም ቢሆን እህትህም ብትሆን ወንድምሽም ቢሆን ከዘርህም ቢሆን ባጢልን ከያዘ አውግዝ። አማራም ይሁን ትግሬም ይሁን ኦሮሞም ይሁን ስልጤም ይሁን ጉራጌም ይሁን ከየትኛውም አካል ይምጣ ሐቅን ከተቀበለ ከሱ ጋር ልትቆም ይገባል። ባጢልን ከያዘ ግን አባትም ቢሆን ልታወግዘው ይገባሃልና። ስለዚህ ነብዩ አለይሂ ሰላቱ ሰላም ሁላም ጀሃነም ውስጥ ነች፣ እኔና ጓዶቼ ያለንበት መንገድ ሲቀራሉ። አኽረጀው ትርሚዚ፣ ኢማሙ ትርሚዚ ዘግቦታል። ወሐሰነው አልባኒ፣ ኢማሙ አልባኒ ሰሂህ ነው ብሎታል። ነገሩ ኢኽዋኖች ስለ ሂጃብ ሊያጭበረብሩ በፈለጉ ሰዓት አልባኒ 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 ይላሉ። እንግዲህ ይህንን ሐዲስ ደግሞ ሼክ አልባኒ ሰሂህ ነው ብሎታል ሲባል አይቀበሉትም። ይህ ነው እንግዲህ ስሜቱን የሚከተል ብሎ ማለት፣ ሲስማማውን ይቀበላል፣ ያልተስማማውን ይጥላል። ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲሳቸው መን ረጊበ አን ሱነቲ አሉ፣ የኔን ሱና የጠላ የኔን መንገድ ያልተቀበለ ያላዘ ፈለይሰ ሚኒ ከኔ ጋር አይደለም አሉ የአላህ መልእክተኛ። እንኳን በሁለት እግሩ እየሄደ ይቅርና ኸይር ስራ ቢሰራ በጭንቅላቱ ተገልብጦ ምላሱን ሞርዶ እንዲሁም ደግሞ ለፍዙን አስተካክሎ የሰው ልጆችን ሊያደናብርበት የሚችል ንግግር ቢናገርም ግራ ሊያጋባበት ሰው እነሱ ጋር እንዳይቀርብ አምጥቶ ቢደረድርም ነብዩ አለይሂ ሰላቱ ወሰላም ያልሰሩት ከሆነ ውድቅ ነው። ከነብዩም አለይሂ ሰላቱ ወሰላም ጋር አይደለም ሙብተዲ የሆነ ሰው። ስለዚህ አዲስ ነገር የጨመረ የኔን መንገድ የተወ ሰው ከኔ ጋር አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም ዘግቦታል ሐዲሱን። ነብዩ አለይሂ ሰላቱ ወሰላም ማ አኻፉ ዐላ ኡመቲ አኢመተል ሙድሊን፣ ነብዩ አለይሂ ሰላቱ ወሰላም እኮ ኡማዬ ላይ ጃሂልን እንፈራለሁ አይደለም ያሉት፣ አላዋቂን እንፈራላቸዋለሁ አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም፣ ካፊሮችን እንፈራላቸዋለሁ አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም፣ ነጋዴዎችን እንፈራላቸዋለሁ አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም፣ ጎሳን እንፈራለሁ አይደለም ያሉት፣ ድህነትን አይደለም ያሉት፣ አኢመተል ሙድሊን የአዋቂ ጠማሚዎችን ኡማዬ ላይ እፈራለሁ ይላል። ዛሬ እኮ ተብሊጎች ላይ ተልቢስ ያደረገባቸው ይህ አባታቸው የመሰረተው ኢልያስ መውላና ሸወዳቸው። ሱፊዮችን ደግሞ ሰፍዋን ኢብን ጃህም ሸወዳቸው። እንዲሁም ደግሞ ኢኽዋኖችን ደግሞ እነ ዩሱፍ አልቀርዳዊ፣ ሐሰን አልበና፣ ሐሰን ቱራቢ ቀብር አምላኪዎች፣ ቀብር ጠዋፍ አድራጊዎች፣ ሰሃቦችን የሚሳደቡ፣ ሰሃቦች ላይ ኢንካር የሚያደርጉ፣ ሰሃቦች ላይ ድንበር የሚያልፉ ሰዎች ስልጣን፣ ፉከራ፣ ሙገታ፣ ቦምብ ሲያፈነዱ፣ አገርን ሲረብሹ፣ አገርን ሲያወድሙ እንደምትመለከቱት ዓለም ላይ የመንን አፈረሱ፣ ግብፅን አፈረሱ። ያላፈረሱት አገር አለ እንዴ? እነዚህ ሸወዷቸው። መተኮስ ይወዳሉ፣ መረበሽ ይወዳሉ። ሴቶች ያውቁት እንዴት አላሁ አክበር ማለት፣ እጅ ማጨብጨብ፣ ባንዲራ ማውለብለብ፣ ሂጃብ አንስቶ እሪ ማለት የሸወዷቸው። አህባሾችን ደግሞ አብደላ አልሐረሪ ፍልስፍና፣ ቁጥብይነት፣ ሱሩርይነት ተምሮ መጥቶ ሰሃቦችን የሚሳደብ ሰው ሸወዳቸው። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን አወገዘ፣ አወገዙ። ተከትሎ የጫት ደጋፊዎች፣ የቀብር ደጋፊዎች፣ ሙሪዶች አብደላ አልሐረሪ ሸወዳቸው። አንተ ልትሸወድ አይገባም። ነቃበል። ዘመናዊ ሙሪድ አትሁን። የድሮ ሙሪድ አስቸግሮን የነበረው እኮ ጫት ይዞ ነው፣ ባላ ይዞ ነው፣ ጎራዴ ይዞ ነው፣ ገጀራ ይዞ ነው ያስቸገሩት። አሁን አንተ ደግሞ ቁርአን ሐዲስ አውቃለሁ እያልክ በእጅ እየጻፍክ በምላስ እየተናገርክ አታስቸግር። ቢላ አለይክ በየመንደሩ አትዙር። ሐቅን ያዝ፣ ሐቅን ተናገር። የተሳሳተ ነገር ካለ አስተምር በግልጽ ሰው ካልሆነ ተልቢስ አታድርግ። ቢላ አለይክ አላህ Subhanahu Wa Ta'ala ያዋርድሃል። ስለዚህ ነብዩ አለይሂ ሰላቱ ወሰላም አጥማሚ የሆኑ መሪዎችን ነው የምፈራው አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ምን አሉ? አላህ Subhanahu Wa Ta'ala እውቀትን انتزاعا ينتزعه አያነሳም አሉ ነብዩ አለይሂ ሰላቱ ወላኪን ነገር ግን يقبض العلم ዒልምን ግን ያነሳል بقبض العلماء ዑለማዎችን ወደሱ በመውሰድ ሐታ አሉ ነብዩ አለይሂ ሰላቱ ወሰላም ጊዜ አለ لم يبق عالم ዓሊም እስከማይቀር ድረስ اتخذوا رؤوسا جهالا የጃሂሎችን ቁንጮ የመንሃጅ ሰለፍ ግንዛቤ የሌለው የተምታታበት ከሰላሳው ቦታ የለቀመው ዒልም ከዑለማው ሱና ያልወሰደው የተደናበረ ዒልም የያዘውን ጃሂል የሆነውን ሰው ዑለማ አድርጎ ይይዛሉ። فسئلوا ከዛም እነሱም ደግሞ ይጠየቃሉ። فأفتوا بغير علم በራሳቸው ስሜት ያለ እውቀት መልስ ይሰጣሉ። فضلوا እነሱም ይጠማሉ፣ وأضلوا እንደገና ሰዎችንም ያጠማሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ከእንዲህ አይነት ውርደት ይጠብቃል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህም ሐዲስ አን አቢ ሁረይራ ረዲየላሁ ተዓላ ዐንሁ አባ ሁረይራ በዘገቡት ሐዲስ ደዑኒ አሉ ነብዩ አለይሂ ሰላም ተውኝ አሉ የአላህ መልእክተኛ። ማ ተረክቱኩም የተውኩትን ነገር ተው አሉ ነብዩ አለይሂ ሰላቱ ወሰላም። ያልተነገረህን ነገር አትፈላሰፍ። ነብዩ ሙሐመድን ቢመጡ ሙሳን ቢመጡ ኢሳን ቢመጡ አትበል፣ አትፈላሰፍ። ነብዩ አለይሂ ሰላቱ ወሰላም ያልተናገሩትን ነገር አትናገር። ገድብ ምላስህን፣ ስሜትን ዋጥ አድርግ። እኔ የተውኩትን ነገር ተውኝ። ኢነማ ሐለከ የጠፉት እኮ መን ካነ ቀብለኩም ከእናንተ በስተፊት የነበሩ ሰዎች የጠፉበት ጉዳይ ቢሱአሊሂም በጥያቄ ነው፣ ወእክትላፉሁም በመጋጨታቸው ነው፣ አላ አንቢያኢህም በአንቢያዎች ላይ በመናጋታቸው አላስፈላጊ የሆነ ጥያቄን በመጠየቃቸው አላህና ነቢያቶቹ ያልደነገጉት ይዞላቸው ያልተመጣውን ነገር ፍልስፍና ውስጥ ገብቶ ውዥንብር ውስጥ በመግባታቸው ነው የጠፉት አሉ ነብዩ አለይሂ ሰላቱ ወሰላም። ፈኢዛ ነሐይቱኩም ከከለከልኳችሁ አን ሸይኢን ከአንድ መጥፎ ነገር ነብዩ አለይሂ ሰላቱ ወሰላም ስለ ሙብተዲ አልነገሩህም እንዴ? ሐታ አልፎ ተርፎ ነብዩ በነበሩበት ሰዓት ኸዋሪጆችን አላስጠነቀቁ? ከዚህ ሰውዬ ጀርባ እንዲህ አይነት ሰዎች ሸረኞች ይወጣሉ ተጠንቀቁ አላሉም እንዴ ነብዩ አለይሂ ሰላቱ ወሰላም? ስለዚህ የከለከሉህን ተከልከል፣ ያዘዙህን ታዘዝ። ወኢዛ አመርቱኩም ካዘዝኳችሁ بأمر ታዘናል። ደግሞ ቁርአን ሐዲስ አጥብቀን መያዝ እንዳለብን፣ የነቢዩን عليه الصلاة والسلام ሐዲስ መቀበል እንዳለብን፣ የሰሃቦችን መንገድ አጥብቀን መያዝ እንዳለብን ነቢዩ عليه الصلاة والسلام ነግሮናሉ። فأتوا منه አምጡ አሉ። ما استطعتم የታዘዛችሁትን በቻላችሁት ልክ አምጡ፣ የከለከልኳችሁን ደግሞ ያዙኝ ቆረጡኝ አትበል፣ ድብን አድርጋችሁ ተውታሉ። متفق عليه። تركت فيكم شيئين አሉ፣ ሁለት ነገሮችን በእናንተ መካከል ትቼ ሄጃለሁ። لن تضلوا بعدي ከኔ በኋላ አትጠሙም። هم كتاب الله وسنتي የአላህ ቁርአንና የኔን ሱና መካከላችሁ ላይ ጥዬ ሄጃለሁ፣ አትጠሙም ስሜታችሁን እስካልተከተላችሁ ድረስ አሉ ነቢዩ عليه الصلاة والسلام። ይህን ያህል መናጀ ሰለፍን አጥብቀን እንድንይዝ መክሮናሉ። ከሰሃቦች ደግሞ እስኪ የተወሰነ እኒ قال أبو بكر الصديق رضي الله تعالى አቡበክር ስዲቅ ይል ነበር፣ فإني أخشى እኔ እፈራለሁ ይል ነበር፣ إن تركت شيئا ትንሽዬ ነገር ከተውኩ من أمر رسول الله ከነቢዩ عليه الصلاة والسلام ትእዛዝ ትንሽ ነገር ከተውኩኝ እፈራለሁ፣ أن أزيغ እንዳልጠም እፈራለሁ ይል ነበር አቡበክር። ተመልከት። ሁዜፋ رضي الله تعالى ይል ነበር፣ يا معشر القراء እናንተ ቃሪዎች አንባቢዎች፣ استقيموا ቀጥ በሉ፣ فقد سبقتم فإن أخذتم يمينا وشمالا ግራና ቀኝ ከያዛችሁ لقد ضللتم ضلالا بعيدا ወደ ግራና ወደ ቀኝ ከዞራችሁ ግልጽ የሆነ ሩቅ የሆነ ጥመት ጠማችኋል ይል ነበር። እንዲሁም ደግሞ አብዱላህ ኢብኑ ዑመር ምን ይል ነበረ? كل بدعة ضلالة እያንዳንዱ አዲስ ጭምርት ነገር ጥመት ነው ይል ነበር። وإن رآها الناس حسنة የሰው ልጆች በጎ ናች ብሎ ቢይዟትም ዲሞክራሲን፣ መስማማትን፣ መግባባትን፣ መደመርን፣ እጅ ለእጅ መጨባበጥን፣ የባጢል ሰዎችን ግልጽ አድርጎ ያለመናገርን፣ ከሲስተሙ ከጊዜው ጋር አመቻችቶ መሄድን የሰው ልጆች ጥሩ አድርጎ ቢያዩትም ጥመት ነው ይል ነበር አብዱላህ ኢብኑ ዑመር። አብዱላህ ኢብኑ መስዑድም እንዲህ ይል ነበር፣ اتبعوا ተከተሉ፣ ولا تبتدعوا አዲስን ጭምርት እንዳትጨምሩ፣ فقد كفيتم ተበቅታችኋልና ይል ነበር። እንዲሁም ደግሞ ኢማሙል ሐፊዝ من مضى من علمائنا يقول الاعتصام بالسنة نجاة ይሉ ነበር። በቁርአን በሐዲስ አጥብቆ መያዝ ነጃ ነች ይሉ ነበር። ኢማሙ ማሊክ ይሉ ነበር፣ من ابتدع في الإسلام بدعة በእስልምና አዲስን ነገር የጨመረ ነገሩ ሁሉም ሰው ወደ ሱንያ አሊሞች የተመቸውን ነገር ለማንሳት ይራሮጣል። እሱን የሚቃረነው ነገር ካነሳ ግን ለሱ ማውገዝ ቀላሉ ነው። በእስልምና አዲስን የጨመረ يراها حسنة እቺ ጥሩ ነች ብሎ እየሞገተ ያያ ሰው فقد زعم በእርግጥ ሞግቷል። አዲስን ነገር የጀመረ በእስልምና ጥሩ ነች ብሎ የተመለከተ በእርግጥ ሞግቷል። أن محمدا ነብዩ عليه الصلاة والسلام خان رسالته የአላህን ደብዳቤ በስነ ስርዓት አላደረሱም ብሎ ነቢዩን عليه الصلاة والسلام አስዋሽቷል ይላሉ። ተመልከት፣ ይህን ያህል ነው ሙብተዲ የተዋረደና የዘቀጠ ነው ሙብተዲ ሰው ብሎ ማለት። አላህ Subhanahu Wa Ta'ala ልክ ቅድም ባየነው ቁርአን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ የዛሬዋ ቀን ዲኑን ሞላውላችሁ፣ በሃይማኖት በኩል እስልምና ወድጄ ሰጠኋችሁ፣ ከእስልምና ውጭ ደግሞ ሃይማኖት የሚፈልግ የከሰረና የወደመ ነው ይላል አላህ Subhanahu Wa Ta'ala። وقال ኢማሙ አሕመድ السنة عندنا ሱና ብሎ ማለት እኛ ዘንድ التمسك بما كان عليه أصحاب رسول الله صلى الله عليه وسلم ሱና ብሎ ማለት መያዝ ነው የነብዩ عليه الصلاة والسلام ጓዶች የነበሩበትን አለ። والاقتداء بهم በእነሱ መመራት፣ وترك البدع ቢድዓን መተው፣ وكل بدعة فهي ضلالة እያንዳንዱ አዲስ ጭምርት ጥመት ነውና ይላሉ ኢማሙ አሕመድ رحمة الله تعالى عليهم። ሰለፎች ሙብተዲ ላይ ማስጠንቀቅ እንዲሁም ደግሞ ከነሱ ጋር መቆራረጥ፣ እነሱንም ሐጅር ማድረግ፣ እነሱንም መራቅ ላይ ተስማምተዋል። እንዲሁም ደግሞ ሰሃቦችን ተስማምተዋል። والتابعون ታቢዎችም፣ وأتباعهم የእነሱም ተከታዮች፣ وعلماء السنة የሱና ዓሊሞችም على هذا مجمعون ሙብተዲን ሐጅር በማድረግ በሙብተዲ ታዚር በማድረግ የሙብተዲን ሸር ግልጽ በማድረግ متفقون ተስማምተዋል። على معاداة أهل البدع አህለል ቢድዓን ጠላት አድርጎ በመያዝ ومهاجرتهم እንዲሁም ደግሞ ሐጅር በማድረግም ላይ ተስማምተዋል። ኢብኑ ዑመር ስለ ቀደሪዎች ሲናገር أني እኔ እኮ بريء منهم ከነሱ የጸዳው ነኝ፣ وأنهم مني براء እነሱም ከኔ በጣም የራቁ መሆናቸው ንገሩልኝ አለ። ተመልከት። አቡ ቂላባ ይላል لا تجالسوا እንዳትቀማመጡ أصحاب الأهواء ስሜት ባልተቤቶችን እንዳትቀመጡ፣ أو قال أصحاب الخصومات የክርክር ባልተቤቶች በባጢል የሚከራከሩ ሽንጣቸውን ገትሮ ለባጢል ዲፋ የሚያደርጉ ሰዎችን እንዳትቀማመጡ። فإني لا آمن እኔ እኮ አላምንም እንዳያሰምጣችሁ في ضلالتهم በጥመታቸው ውስጥ እንዳያሰምጧችሁ እፈራለሁ። ويلبسوا عليكم በእናንተም ላይ እንዳይሸፍኑባችሁ بعد ما تعرفون ስታቁት የነበረውን ሱና ቢድዓ አድርጎ ቢድዓውን ሱና አድርጎ ቀያይሮ ጭንቅላታቸውን እንዲገለብጡባችሁ እፈራለሁና እንዳትቀማመጣቸውም እንዳትከራከሯቸውም ይል ነበር አህለል ቢድዓዎችን። وقال رجل من أهل البدع لأيوب السختياني ለአዩብ السختياني አለው يا أبا بكر አንተ አቡበክር ወይ أسألك عن كلمة አንዲት ንግግር እጠይቅሃለሁ፣ قولا ንግግር፣ وهو يقول አቡ ስኽቲያኒ እያለ ደግሞ بيده በእጁ ولا نصف كلمة ግማሽ ንግግር እንኳን ቢሆን አላዳምጥህም፣ ሙብተዲ ነህና ጃል ነህና ኡማውን እያጠመምክ ነውና እየቀየርክ ነውና እየበረስክ ነውና ሱናው ቢድዓ ነው ቢድዓው ሱና ነው፣ እንዲሁም ደግሞ ሱንዮቹን ጠላት ሙብተዲን ወዳጅ አድርገህ ይዘሃልና ሱንይን ደግሞ ሙብተዲ ነው ሙብተዲን ደግሞ።
በግልጽ ሙብተዲ ነኝ የሚለውን ሱንይ ነው ብለህ ህዝቡ ላይ ተልቢስ እያደረክ ነውና አልመለከትም ወደ አንተ ولا نصف كلمة አለው። እስማኤል ሳቡኒ في كتاب شرح السنة ላይ ምን ይላል? አንደኛ ሙጀለድ 227 ላይ ምን ይላል? واتفق ተስማምተዋል፣ مع ذلك ከዚህም ጋር على قول በንግግር بقهر أهل البدع አህለል ቢድዓዎችን በማሳነስ وإذلالهم በማዋረድ وإخزائهم በማሳነስ وإبعادهم እነሱን በመራቅ والتبعد منهم ከነሱ በመራቅ ومن مصاحبتهم እነሱን ወዳጅ አድርጎ ከመያዝ اتفاق አድርጓል። وقال ابن تيمية ኢብኑ ተይሚያ ይላል ومثل أئمة البدع የአህለል ቢድዓዎች ምሳሌያቸው من المقالات ከንግግር ባልተቤቶች ከፈላስፋዎች المخالفة للكتاب والسنة ለቁርአንና ለሐዲስ ተቃራኒ የሆኑ ሰዎች أو العبادة ወይም ደግሞ ለኢባዳ المخالفة للكتاب والسنة ለቁርአን ለሐዲስ የሚቃረን የሆነ ኢባዳ የሚሰሩ ሰዎች فإن بيان حالهم የነሱን ሁኔታ መግለጽ وتحذير الأمة ኡማውን ማስጠንቀቅ منهم ከነሱ واجب ይላል። ዋጅብ ነው። አታክርሩ፣ ታህዚር አታድርጉ፣ አትረብሹን፣ ከሰዎች ጋር አታጣሉን፣ ሲስተማችን አትቀይሩብን፣ ስራችን አታበላሹብን፣ ዳዕዋችን አትገድቡብን። የትኛው ዳዕዋ እንደሆነ አይገባኝም። እኔ ዳዕዋ የሚባለው ነገር ቀርቶ ስራችን አታበላሹ፣ ስልጣናችን አታበላሹብን ቢባል የተሻለ ነው። ስለዚህ ስለነሱ ማስጠንቀቅ ዋጅብ ነው። باتفاق المسلمين ሙስሊሞች የተስማሙበት ጉዳይ ነው ይላል። ለኢማሙ አህመድ ተጠየቁ። الرجل ሰውየው يصوم ይጾማል፣ ويصلي ይሰግዳል፣ ويعتكف ኢዕቲካፍም ያደርጋል። أحب إليك ወደ አንተ የተወደደ ነው أو ወይስ ደግሞ يتكلم في أهل البدع ወይንም ደግሞ በሙብተዲ ላይ የሚናገር ቢድዓን የሚያወግዝ ሽርክን የሚያወግዝ ሸርን የሚያስጠነቅቅ ሰው ነው አንተ ዘንድ የተወደደው ወይስ ያኛው ነው የተወደደው ተብሎ ሲጠየቅ ስሟቸው እንግዲህ ምን እንደሚሉ فقال አሉ ኢማሙ አህመድ إذا قام ከቆመ وصلى ከሰገደ واعتكف ኢዕቲካፍም ካደረገ አሉ فإنما هو لنفسه እሱ እኮ ለነፍሱ ነው ለራሱ ነው አሉ። وإذا تكلم ከተናገረ ግን في أهل البدع በሙብተዲዎች ላይ ከተናገረ ዛሬ ከእስልምና ውጭ ሌላም ሃይማኖት ከሰማይ ወርደዋል እያሉ እስልምናን ከሌላ ሃይማኖቶች ጋር እኩል የሚያደርጉ ቢድዓን ሱና የሚያደርጉ ቅድማ የሚሰጠው ለስጋ ነው እያሉ ሲፈላሰፉ ሲቆርጡ ሲቀጥሉ ዝም ብሎ የሚሰግደው ሰውዬ ነው የሚበልጠው ወይስ በእነሱ ላይ ረድ የሚያደርግ ኡማውን ተውጂህ የሚያደርግ ሽርክ ሽርክነቱን የሚናገር ቢድዓ ቢድዓነቱን የሚናገር ሙብተዲ ሙብተዲነቱን የሚናገር ከአላህና ከነቢዩ عليه الصلاة والسلام ከሰሃቦች መንገድ ያፈነገጠን ሰው አፈንግጧል ብሎ የሚናገር ሰው ነው አንተ ዘንድ ተወዳጅ ወይስ የሚሰግድ ኢቲካፍ የሚያደርግ ነው ተብሎ ሲጠየቁ መስገድ መጾሙ ኢቲካፍ ማድረጉ እኮ ለራሱ ነው ለነፍሱ ነው። وإذا تكلم ከተናገረ في أهل البدع በሙብተዲዎች ከተናገረ فإنما هو للمسلمين ለሙስሊሞች እኮ በአጠቃላይ ነው። ወደድከም ጠላህም ተቀበልከውም አልተቀበልከውም መሰለህም አልመሰለህም ከስሜት ጋር ሄደልም አልሄደልም ሽርክን የሚያስጠነቅቁ ተውሂድ የሚያስተምሩ ወንድሞቻችን፣ ቢድዓ ላይ የሚያስጠነቅቁ ወንድሞቻችን፣ ስለ ሙብተዲ የሚናገሩ ወንድሞቻችን፣ ታህዚር የሚያደርጉ ወንድሞቻችን፣ መንሀጀ ሰለፍ ላይ ያሉ ወንድሞቻችን፣ ለመንሀጀ ሰለፍ ሌት ተቀን የሚለፉ ወንድሞቻችን ከሚሰግደው ከሚጾመው ኢቲካፍ ከሚያደርገው በላይ ኡማውን እየጠቀሙት ነው። ወደድከም ጠላህም هذا أفضل አለ። ይህ እኮ በላጭ ነው አለ ኢብኑ ተይሚያ። ባህለ ሱናዎች መካከል ተራሁም ያስፈልጋል፣ መግባባት ያስፈልጋል። ረድ መደራረግ ባህለ ሱናዎች በሰለፊዮች መካከል አያስፈልግም ያለው ለኢኽዋን፣ ለሱፊ፣ ለሱሩሪ፣ ለቁጥብይ አምጥተህ ትተረጉመዋል። ስለዚህ ለሙብተዲዎች መወገን፣ ለሙብተዲዎች መፎከር፣ ስሜትን መከተል፣ የስሜት መከተል አስከፊነት አላህ Subhanahu Wa Ta'ala ይህን ያህል ቁርአኑ ላይ ጠቅሶታል። ነብዩ عليه الصلاة والسلام ይህን ድል አስጠንቅቀዋል። ሰሃቦችም ቢድዓን ይጠሉ ነበር፣ ሙብተዲን ይጠሉ ነበር፣ ከሙብተዲ ያስጠነቅቁ ነበር። ይህንን ልናደርግ ነው የሚገባው። ይህንን ያህል ከቁርአን ከሐዲስ ከሰሃቦች ካየን በጊዜያችን ያሉ ትላልቅ አይማዎች ከቢድዓ ከሙብተዲ ቢድዓን ከማንሰራፋት ሱናን ሀድም ከማድረግ ወደ ሙብተዲዎች ከመሄድ በጊዜያችን ያሉ ዑለማዎች እያንዳንዳቸው ተነግሯል። እኛ ተልቢስ ብናደርግም፣ እኛ ኡማውን ብንሸውድም፣ እኛ ኡማውን ብናጭበረብርም፣ እኛ ኡማውን ወደ ቢድዓ ወደ ሙብተዲ ወደ ኋላ ብንጎትተውም ትላልቅ አይማዎች ግን ድሮ ምንካር እያደረጉ ነው። አሁንም ኢንካር እያደረጉ ነው። ሼክ ሳሊህ አልፈውዛን ሐታ እንኳን የሙብተዲ መስጂድ ላይ ገብቶ አንድ ሰው ስለ ቢድዓቸው ስለ ሙብተዲ ስለሚሰሩት ግፍና በደል ማይነግራቸው ከሆነ ደባብቆ የሚሄድ ከሆነ እዛ መስጊድ ላይ ማስተማር አይቻለትም፣ ኺያና ነው፣ ተልቢስ ነውና ይላሉ። ስለዚህ ስለ ሙብተዲ ማንም ተልቢስ ሊያደርግብን አይገባም። አላህን ልንፈራ ይገባል። ዛሬ ሙብተዲዎችን ዝም ብለናቸው ስናበቃ ሲጨፍሩ እንደፈለጉ ሲሆኑ ዝም ተብሎ ሲያበቃ አገራችን ላይ ያሉት ልክ ቅድም እንዳነሳ ነው ነብዩ አለይሂ ሰላቱ ወሰላም ቢመጡ ሙሳም ቢመጡ ኢሳም ቢመጡ ይላሉ። በራሳቸው ያመጡት አይደለም። ግብጽ ያሉት ምን ይላሉ? ሰላማዊ ሰልፍ ወጥቶ ያገኙትን ድምጽ ብልጫ ሰማይና ምድር የፈጠረው እሱንም የፈጠረውን አላህ እንኳን ቢመጣ ይህንን ድምጽ ብልጫ አያገኝም ነበር ብሎ አባታቸው ከዚህ በፊት ግብጽ ላይ ተናግሮላቸዋል። ያንን አምጥቶ ነው አንተ ላይ የሚተገብሩት። ስለዚህ ወደ ሙብተዲ ወደ ኢኽዋኖች ድምጻችን ይሰማ ወደ እነዚህ ወደ ኢኽዋን ልጆች የሚጠራ አካል ልትጠነቀቀው ይገባል። ወደ ኋላ እየጎተተህ ነው። ወደ ቢድዓ፣ ወደ ሸር፣ ወደ ሙብተዲዎች እየጎተተህ ነው። ሙብተዲ ሰና የሚያደርግ ሰው ልትጠነቀቀው ይገባል። በጣም የሚገርመው ደግሞ ኢማሙ ነወዊና ዶክተርን እኩል የሚደረግበት ሰዓት ላይ ነው ያለነው። እንዲሁም ደግሞ ከ10 ዓመት በኋላ ጠብቁ መንሀጀ ሰለፍ የሚሉ ሰዎች ይመለሳሉ ተብሎ የሩቅ ነገር የሚወራበት ሰዓት ላይ ደርሰናል። ወይንም ደግሞ ሲያስቀሯቸው የነበሩ፣ እነሱ ጋር በነበሩበት ሰዓት ሼክ፣ ኡስታዝ፣ ሙፍቲ ብሎ ሲጠሯቸው የነበሩ የእነሱን ስሜት ብቻ ስላልተከተሉላቸው ጃሂል ነው፣ ለፍዝ ማስተካከሉ አይቀራም፣ መትንም አይቀራም፣ አናውቀውም እኛ እንዲህ ነው፣ እድሜን ሲፈልጉ ይጨምሩላል፣ ሲፈልጉ ይቀንሱባል፣ ሲፈልጉ ቾካይ ነው ይሏል፣ ሲፈልጉ ህክማ የለውም ይሏል። ህክማ የትኛው ህክማ እንደሆነ አይገባኝም። እኔ የቁርአን የሐዲሱን ህክማ ፈልገህበት ከሆነ ግን ቁርአንና ሐዲስ መንሀጀ ሰለፍ ማንም ሊሸውደን ማንም ሊያታልለን አይገባም። አላህን ልትፈራ ይገባል። ከሱፊዮች፣ ከኢኽዋን፣ ከተለያዩ ሰዎች የለቀምከውን እውቀት ሳታጣራ መንሀጀ ሰለፍ ላይ ገብተህ በኡማው ተልቢስ ማድረግ የለብህም። በወጣቱ ተልቢስ ማድረግ የለብህም። በእህቶቻችን ተልቢስ ማድረግ የለብህም። አላህን ልትፈራ ይገባል። ሐቅ ሐቅ ነው፣ ባጢል ባጢል ነው፣ ሽርክ ሽርክ ነው፣ ቢድዓ ቢድዓ ነው፣ ተውሂድ ተውሂድ ነው፣ ሱና ሱና ነው፣ መንሀጀ ሰለፍ መንሀጀ ሰለፍ ነው። ዳዕዋ የሚያደርጉ አብረው የነበሩ፣ ሲቀሩ የነበሩ፣ ሲያስቀሩ የነበሩ የምታውቃቸው ወጣቶችን ዒልም የላቸው ብሎ መተቸት ይቅርና እነሱን ሁጁም ማድረግ ይቅርና ዒልም ያላቸው ዑለማዎችን እንኳን እያከበርክ አይደለም። አላህን ልትፈራ ይገባል። ወደ ሐቅ ልትመለስ ይገባል። አላህ ሱብሓነሁ ወተዓላ እንቲቃሙን አምጥቶ እንዳይጥልብህ። ባጢል ባጢል ነው፣ ሱና ሱና ነው። ወደ ሙብተዲ፣ ወደ ኢኽዋኖች፣ ወደ ሱሩርያ፣ ወደ ቁጥብያ፣ ወደ አህባሽ ልትጎትተው አይገባም ኡማውን። ኢኽዋኖች ከዚህ በፊት ታስታውሳለች፣ ወጣቶቻችን አስቀጥቅጦ አስገድሎ፣ ሴቶቻችን አስገርፎ፣ ሂጃባቸው እንዲቃጠል አድርጎ፣ የሚያስቀሩ የነበሩ ሰዎችን ሀገራቸውን ለቀው እንዲወጡ አድርጎ መጨረሻ ላይ ሲሳካላቸው ስልጣናቸው ጋር ሲደርሱ አህባሽም ኢኽዋንም ሱሩርይም ቁጥብይም ምንም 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 አይለየንም አንድ ነን ብሎ እጅ ለእጅ ወጥቶ ኡማውን ሲሸውዱት የነበረው ነገር ላይ አንተ ልትጎትት ዳግም መጥተህ የምታንሰራፋ ከሆነ ኡማው ይሸወድልሃል ብዬ አልጠብቅም። እኔ የተሸወደ ካልሆነ በስተቀር ደረሳ ነኝ እያለ ቁጭ በል፣ ተነስ፣ ሂድ፣ ተናገር፣ አትናገር ሲባል እንዲህ አይነት ሰው ካልሆነ በስተቀረ ትክክለኛ ቁርአን ሐዲስን የሚፈልግ ሐቅን የሚፈልግ ሰው የሚሸወድልህ አይመስለኝም። ታህዚር መደረግ ያለበት ታህዚር ይደረጋል። አገራችንም ላይ ካሉ ሙብተዲዎች እነ ሱሩሪዮች፣ እነ ቁጥብዮች፣ እነ ተብሊጊውን፣ እነ አህባሽውን ረድ መደረግ ያለበት ረድ የሚያደርግ አካል ብቃት ያለው አካል ያደርጋል። አሁንም ይደረጋል፣ ወደፊትም ይደረጋል። ሙብተዲን በማውገዝ የሙብተዲን ስም አንስቶ በመናገር አፉታም አይፈለግም። ክብርም እየነካን አይደለም። በግል ጉዳይም እየገባን አይደለም። በግል ጉዳይ በቤት ጉዳይም ገብቶ ከመናገር አላህ ይጠብቀን። በዲን ጉዳይ ነው እየተወራ ያለው። አፉ ብያለሁ፣ ይቅር ብያለሁ፣ ለረድ እንዲህ አይነት መልስ አያስፈልገውም። በል እንደውም ሰለፎች ወደ አላህ ሱብሓነሁ ወተዓላ እንቃረብበታለን ሲሉ ነበር። የሙብተዲ ስም በማንሳት ሙብተዲን በማውገዝ ስለ ሙብተዲ በመናገር ሸራቸው ግልጽ በማድረግ ከነሱ በማስጠንቀቅ ወደ አላህ እንቃረባለን ነበር የሚሉት። አፉታን አይፈልጉም ነበር። አፉታ የሚፈለገው ገንዘብ ሲወሰድ፣ ክብር ሲነካ፣ በግል ጉዳይ ተገብቶ ደባ ሲጣልብ ነው እንጂ በአላህ ሱብሓነሁ ወተዓላ ላይ በቁርአን በሐዲስ በመንሃጅ ሰለፍ ላይ ደባ የሚጥሉ ሰዎች እነሱን ማውገዝ ዲንን መርዳት ነው፣ ኡማውን መርዳት ነውና መንሃጅ ሰለፍ ግን ይቀጥላል። ልክ ሼክ መሐመድ ረምዛን እንዳለው هيهات هيهات ነው ያለው። ወይጎላችሁ እናንተ መስጊዱን ብትይዙት ሚዲያውን ብትይዙት እኛም ሚዲያ ላይ እንለቅባችኋለን ህዝቡ በግልጽ እስኪያውቃችሁ ድረስ ይላል። ስለዚህ ከቁርአን ከሐዲስ ከሰሃቦች ከትላልቅ አይማዎች አሁን ካሉ አይማዎችም በጠቅላላ ይህ አቋም ነው ያለው። ከሀገራችንም ውጭ ሀገራችንም ላይ በኢኽዋኖች የተጎዳ ተጎድቷል፣ የነቃ ነቅቷል፣ ያልነቃ አሁንም የነሱን ዶሴ ይዞ ይዞራልና የነቁት ነቅተዋል። አሁን ወደ ኋላ የሚመለሱ አይመስለኝም። ኢኽዋን ኢኽዋን ነው፣ ሱፊ ሱፊ ነው፣ አህባሽ አህባሽ ነው፣ ሱሩሪ ሱሩሪ ነው፣ ቁጥብይ ቁጥብይ ነው። መንሀጀ ሰለፍ መንሀጀ ሰለፍ ነው። መንሀጀ ሰለፍ ብሎ ማለት ደግሞ አባቶቻችን እናቶቻችን ሀገርም ያላችሁ ከሀገርም ውጭ ያላችሁ ልትሸወዱ አይገባም። መንሀጀ ሰለፍ ብሎ ማለት የነብዩን አለይሂ ሰላቱ ወሰላም መንገድ በሰሃቦች ግንዛቤ ሰሃቦች በሰሩት አይነት በምንወዳቸው አቡበክር፣ በምንወደው ዑመር፣ በምንወደው ዑስማን፣ በምንወደው አሊ በእነዚህ ሰዎች ግንዛቤ ይዞ መሄድ ማለት ነው። መጨመር መቀነስ አይቻልም። እነሱ እንደሰሩት እንሰራለን፣ የተዉትን እንተዋለን ብሎ ማለት ነው። ሌላ ምንም ትርጉም የለውም። አዲስ የመጣም አይደለም። የሚቸኩሉ የወጣቶችን መንሃጅ አይደለም። የጃሂሎችን መንሃጅ አይደለም። የጎሳ መንሃጅ አይደለም። የአንድ ብሔር መንሃጅ አይደለም። አላህ Subhanahu Wa Ta'ala ቁርአኑ ላይ አደራ ያለበት ነው መንሃጅ ሰለፍ። አላህ Subhanahu Wa Ta'ala فإن آمنوا بمثل ما آمنتم እያለ እነሱ እንዳመኑት ካመናችሁ فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉ ግን فإنما هم في شقاق ይላል አላህ Subhanahu Wa Ta'ala፣ እነሱ ጥመት ውስጥ ናቸው ይላል። ስለዚህ ነቃ ልንል ይገባል። ለሙብተዲ ለቢድዓም ድፋ ልናደርግ አይገባም። ዛሬ እኮ በጣም ተቸገርን እኮ። ድሮ ለሱና እሪ ሲሉ የነበሩ ወጣቶች አሁን ቢድዓ ለምን ተነካ፣ ሙብተዲ ለምን ተነካ? ዑለማው ሱና ሲጠቅሱት የነበረው እኮ ሱንይ ብሎ ማለት አህሉል ቢድዓ ሲነካ ደስ ይለዋል። ሙብተዲ ብሎ ማለት ደግሞ ሙብተዲ ሲነካ ደስ አይለውም። ስለ ሽርክ ሲነጋ ያንገሸግሸዋል። ስለ ቢድዓ ስለ ሙብተዲ ሲወሳ ይደብረዋል፣ ይሰለቸዋል፣ እንቅልፍ ይዘዋል፣ ይሰለቻል። እስልምና ላይ የተቀነሰ ይመስለዋል። ሙብተዲ የሆነ ሰው ግን ስለ ሙብተዲዎች ሲነሳ፣ ስለ ቢድዓ ሲነሳ፣ አዳዲስ ነገር ሲጨመርለት እሰየው በለው ድገመው አውሳውማ ይላል። ስለዚህ ሐቅ ላይ ወደፊት እንጽና። ለባጢል ጥሪ የሚያደርጉ ሰዎች አንፍራቸው። ወሬን የሚያንሰራፉ፣ ጩኸትን የሚያንሰራፉ፣ ፍጨትን የሚያንሰራፉ ሰዎች አንስማቸው። አላህ Subhanahu Wa Ta'ala وأعرض عن الجاهلين ብሏቸዋልና ለነብዩ ሰለላሁ ዐለይሂ ወሰለም መሀይብን ችላ ብለህ ወደፊት ቀጥል ብሏቸዋልና ሰዎች በአሁኑ ሰዓት ሽርክ ላይ የተዘፈቁበት ሰዓት ነው። አብሬትዬ፣ ቃጥባርዬ፣ አንዬ፣ ዳንዬ፣ እርዝ፣ ጨሌ፣ ቆሌ፣ ጀበናው ሲኒ ቀጠማ እያሉ ነው። እናስተምር፣ ስለ ቢድዓም እናስተምር። ቢድዓ ላይ ገብቶ ሰዎች ሰምጠዋሉና የመጣውን ቢመጣ የደረሰብንም ቢደርስብን ሐቅ ላይ እንጽና። ይህንን ነው ወሲያ እመላችሁ። አላህ Subhanahu Wa Ta'ala እስከ ሞተለታችን ድረስ ሐቅ ላይ ምንጮህ ጀግኖች አላህ ያደርገን። እውቀትም አላህ ይጨምርልን። ሐቅ ተናጋሪ ያርገን። ከባጢል አላህ Subhanahu Wa Ta'ala ይጠብቀን። ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።